አንዳንድ ነገሮች። የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪ እኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች።
ባለፉት 3 ሳምንታት ቆይታ ያደረግንበት የፖለቲካ ፓርቲዎች የቀጣይ ምርጫ ተስፋና ስጋት ምንድን ነው ያለበት ጉዳይ ለጊዜው ዛሬ የመጨረሻውን ዝግጅት እናቀርባለን። እስከ ረፋድ 4 ሰዓት አብረን እንሁን የአክብሮት ግብዣችን ነው።
አንዳንድ ነገሮች።
ኢትዮጵያ ባለፉት 27 ዓመታት በሽግግር መንግስት ቀጥሎም በአብዮታዊ ዲሞክራሲያዊ በማስከተልም በልማታዊ መንግስት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር እያስተዳደራት ነው። ከወራት በፊት የተነሳው የህዝብ ማዕበል ደግሞ የኢህአዴግን ሊቀመንበርና የሀገሪቱን ጠቅላይ ሚኒስትር በቃኝ ያሉበትና አዲስ ጠቅላይ ሚኒስትር ኢትዮጵያ ያገኘችበት ነው። እኚህ አዲሱ የኢህአዴግ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ህዝቡ ተስፋ ሰጥተውታል። ህዝቡም ተስፋ አድርጎባቸዋል። ህዝቡም ከጎኖት ነን ሲልም ቃል ገብቶላቸዋል። ሆኖም ሀገሪቷ ውስጥ ያለው አሳሪና የማያፈናፍን ህጉ፣ ፖሊሲዎች እንዲሁም ኢህአዴግ በራሱ ህብረቱ የላላ መምሰሉ ሀገሪቷን ውጥረት ውስጥ ከቷታል የሚሉ ተቺዎች አሉ። የለም የተበላሸውን ለማስተካከል ሆነ አዲሱን ለመቀበል መስዋዕትነት ይከፈላል፣ ብዙ ውጣ ውረዶችን መከሰታቸው ግድ ነው፣ በአንድ ጀንበር የሚሆን አይደለም ብለው በተቃራኒው የሚሞግቱም አሉ። ሌላው ስለ ቀጣዩ ምርጫ ሲታሰብ ኢህአዴግ አሸናፊ መሆኑ አያጠያይቅም የሚሉ ደግሞ አሉ። እንደ ምክንያት የሚያቀርቡት የሚጨበጥ አቋምና ፖሊሲ የሌላቸው ያልተደራጁ፣ ከመቃወም ባለፈ አማራጭ የማያቀርቡ በርካታ ፖለቲከኞች ኢትዮጵያ ውስጥ ቢኖሩም ምንም አይፈይዱም ይላሉ። ያሉት የፖለቲካ ፓርቲዎች ደግሞ በአንጻሩ ኢህአዴግ አቅፎ የሚጠብቃቸው ፓርቲዎች ቢኖሩም አሸንፈን ግን በቀጣይ ምርጫ ሀገሪቷን ለመምራት እንችላለን የሚሉት ነገርም አለ። በተቃራኒው ተፎካካሪ ፓርቲዎች መንግስት አፋኙን መመሪያና ህጎቹን ካስተካከለ፣ የፖለቲካ መድረኩን እንዲሁ ነፃ ካደረገ በቀጣዩ ምርጫ ላይ ሊሸነፍ ይችላል የሚል ሀሳቦችን ይሰነዝራሉ። የሆነ ሆኖ የዛሬ ጉዳያችን ባለፉት 3 ሳምንታት የጀመርነው የቀጣይ ምርጫ ተስፋና ስጋት ምንድን ነው ለሚለው አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነትን ጋብዘናል። ጥሪያችንን አክብረው መጥተዋል። እጅግ ከልብ እናመሰግናለን። ባለፈው ሳምንት የጋበዝናቸው ፕሮፌሰር በየነ ጴጥሮስ ስብሰባ አለኝ ብለውኛል። መድረኩና አጋጣሚው እንደዚህ አጣን ለሚሉ ፖለቲከኞች ጥሩ አጋጣሚ ነበር። ፕሮፌሰር ይህን ቢጠቀሙበት መልካም ነበር የሚል ሀሳብ መስጠት ፈልጋለሁ። እንግዶቻችን ግን ሰዓታችሁን ጠብቃችሁ እዚህ ስለደረሳችሁ እጅግ ከልብ አመሰግናለሁ። እድሜ ይስጥልኝ።
እግዚአብሔር ይስጥልኝ።
እንግዲህ እናንተም አድማጮች በውይይታችን ላይ መሳተፍ ትችላላችሁ። በ0111275454 ላይ ደውሉ። ባልደረባዬ መኮንን ወልዳረጋ ይጠብቃችኋል። 8101 ላይ ደግሞ ብጽፉ እዚሁ እመለከተዋለሁኝ። ግርማ ፍስሐ ነኝ። ደራርቱ ሰለሞን ደግሞ ቴክኒኩ አብራናለች። መልካም ቆይታ።
አንዳንድ ነገሮች።
እንግዲህ ባለፈው ሳምንት ባደረግነው ውይይት እዚሁ ስቱዲዮ ውስጥ በርካታ ሀሳቦችን አንስተናል። የተወሰኑ አድማጮች ደግሞ ቀጥታ እንዲገቡ አድርገን ነበር። ሆኖም የብዙሃኑን ደግሞ ለዛሬ የእነሱን መነሻ አድርገን ቀጣይ ክፍል እንቀጥላለን ብለናልና ባለፈው ባልደረባዬ ኤልዳ ግዛቸው በርከት ያሉ አድማጮች መደወላቸውን ነግራኝ የእነሱን ጥያቄዎች ይዛለችና ኤልዳ እጅ ከምን።
እሺ፣ ባለፈው በጊዜ ምክንያት ከአድማጮች ተቀብለን ያላስተላለፍናቸው በርካታ አስተያየቶችና ጥያቄዎች አሉ። ብዙዎቹ የአድማጮች ሀሳብ ለውጥ መጥቷል ወይ የሚለውን የመወያያ ነጥብ ተከትሎ ያነሷቸው ሀሳቦች ናቸው። ኃይሉ የተባሉ አድማጫችን ከቦሌ ተፎካካሪ እንጂ ተቃዋሚ አትሁኑ፣ ያለውን ነገር እያዩ ትንሽ ጊዜ ቢጠብቁ ጥሩ ነው። ትንሽ የተስፋ ጭላንጭል አይተናል፣ እሱን በትዕግስት መጠበቅ አለብን ብለዋል።
እሺ፣ እዚህ ላይ እንግዲህ ኢንጂነር ባለፈው ለውጥ አለ ለሚለው ለእርስዎ ላቀረብነው ጥያቄ ለውጥ የለም የሚል ምላሽ ሰጥተዋልና ምናልባት አድማጮቻችን ነገር እርስዎ ከፈለጉት በተቃራኒ ከሆነ እድሉን ለእርስዎ እንሰጣለን። የመጀመሪያው እሳቸው የመለሱና ወደ እርስዎ እንሂድ። ከለውጥ ጋር የተያያዘ ነው።
አዎ እውነት ነው። ባለፈውም ትንሽ በውል አልሄድኩበት ይሆናል እንጂ ለመግለጽ ሞክሬ ነበረ። ለውጥ ሲባል ምንድን ነው የሚለው የምንጠብቀውና የምንመኘው የምናስበው እንዲሆን የምንፈልገው ነገር የእርካታችንን ደረጃ ይወስነዋል። እኔ በፖለቲካ ውስጥ ስሳተፍ በኢትዮጵያ ውስጥ ያሉ ችግሮች ብዬ የያዝኳቸው ነገሮች አሉ። ከህገ መንግስት ይጀምራል፣ ከአፋኝ አዋጆች፣ አጠቃላይ የሰብአዊና የዲሞክራሲ ሁኔታ፣ የኢኮኖሚ ፖሊሲዎች የመሳሰሉትን ነገሮች ይወስድና አሁን እኒህ አዲሱ ሊቀመንበር ተስፋን ከመናገር፣ በግል ስብዕናቸው ለህዝብ የቀረቡ ከመሆን፣ እንዲሁም ደግሞ ያለ አግባብ መታሰር ሳይገባቸው የታሰሩ የፖለቲካ ሰዎችና የሚዲያ ሰዎች ከመፈታታቸው ውጪ አንድ ሀገር ከአገዛዝ ወደ ዲሞክራሲ ሊሸጋገር የሚችለው በመዋቅርና በአሰራር፣ በአደረጃጀት፣ በህግ ነው። ያ በሆነበት ሁኔታ አሁን ደግሞ ኢህአዴግ አብዮታዊ ዲሞክራሲ እንዳለ ነው። ህገ መንግስቱ እንዳለ ነው። የኢህአዴግ አራቱ ግንባር ድርጅቶች እንዳሉ ናቸው። ይሄ በሆነበት ሁኔታ ምን ተለወጠ?
በነገራችን ላይ ለውጥ ሁለት አይነት ነገር እንዲያው በሳይንሱ ማስቀመጥ እንችላለን። መሰረታዊ ለውጥና physical ለውጥ ይባላል። ኢህአዴግ መሰረታዊ ለውጥ እያደረገ አይደለም?
መሰረታዊም አይደለም፣ ጥገናዊም አልተደረገም። እውነቱን ለመናገር
አልተደረገም። እስረኛ ከተፈታ አይፈታም ነበር፣ ቅድም አፋኝ ነበር ብለዋል ስርዓቱ። ዛሬ ሁሉም ሰው በነጻነት የሚያወራበት ሁኔታ ተፈጥሯል የሚሉ ደግሞ አሉ። እነዚህ እንዴት ነው የሚያዩዋቸው እርስዎ?
እንዲህ ያሉ ነገሮች የተለመዱ ናቸው። አሁን ከ11 12 ዓመት በፊት እነ ልደቱ በጣም active ሆነው የተሳተፉበትን ምርጫ 97ን ብንወስድ ያኔ የቀድሞ ጠቅላይ ሚኒስትር ሟቹ አቶ መለስ ዜናዊ እንከን የለሽ ምርጫ አሉ። በዛን ጊዜ ልክ አሁን ያለውን አይነት ድባብ ነበር። አሁን ያለውን አይነት ድባብ ሰው በነጻነት ይናገራል ከገጠር እስከ ከተማ ድረስ። አሁን ተቃዋሚ ስትላቸው የገጠር ሰዎች እኮ ቅንጅት ነው እሱ ነው የሚባለው እና ያን ያህል ተስፋ ያሳየ ነገር ነበረ በዛን ጊዜ። ነገር
እኮ እሱም ለውጥ ነበረ እኮ አይደል?
አይደለም። ለውጥማ ቢሆን በትክክል እነዛ ነገሮች ወደፊት ተራምደው መልክ ያ ተስፋ ነው፣ የለውጥ ተስፋ ነው ልለው የምችለው የለውጥ ተስፋ ነው እንጂ ያ በዛ ሁኔታ ባለበት አሁን ኢትዮጵያ ባለችበት ሁኔታ እንደውም በብዙ መልኩ ብዙ አስጨናቂ ነገሮች ነው ያሉት።
መልካም። እሺ የእርስዎ
ኢህአዴግ ሊቀመንበሩና ኢህአዴግ በስርዓት ተነጋግረው ስለመስራታቸው እርግጠኛ አይደለሁም። አራቱ የግንባሩ አባል ድርጅቶች በአደባባይ አሽሙርና ሽሙጥ እየተነጋገሩ እዛና እዚህ ሆነው ነው ያሉበት። በዚህ ሁኔታ ውስጥ ሊቀመንበሩ የኢህአዴግ ሊቀመንበር ወይም ደግሞ የሀገሪቷ ጠቅላይ ሚኒስትር የሚናገሩትን ንግግር ሌላ የሚኒስትሮች ምክር ቤት አባል ወይም ደግሞ ሌላ የኢህአዴግ ስራ አስፈጻሚ በሙሉ ልብ እንደሳቸው ሲናገር ሰምቼ አላውቅም። እና ይሄንን መዋቅራዊ ነው፣ በትክክል አገሪቷ ላይ ስርዓት ይዞ መልክ ይዞ ባህል ሆኖ ወደፊት ኢትዮጵያን ከአገዛዝ ወደ ዲሞክራሲ የሚያሻግር ሀሳብ ነው ለማለት ገና ብዙ ብዙ መሄድ ያለብንና ብዙ መቀየር ያለባቸው ነገሮች አሉ ብዬ ነው የማምነው።
እሺ፣ ወደ ሌላው ጥያቄ እንሂድ። ኤልዳ።
ሁሴን የተባሉ አድማጫችንም ከአዲስ አበባ ከዚሁ ከለውጥ ሀሳብ ጋር የተያያዘ ሀሳብ ነው ያነሱት። Majority ወይ ብዙሀኑ የኢትዮጵያ ሕዝብ ለውጥ እንዳለ በተቀበለበት ሰዓት ለውጥ የለም ማለት እንዴት እንችላለን የሚል ሀሳብ ነው ያነሱት።
እሺ
ስሜ ቆያሉ ሌላ አድማጭ ከዚህ ያለፈ ሀሳብ አንስተዋል። ባለፉት ከተነሱት ነጥቦች ኢትዮ ኤርትራን በኮንፌዴሬሽን ቢቀላቀሉ እናንተ ምን ሀሳብ አላችሁ የሚል ጥያቄ ጠይቀዋል።
እሺ፣ አቶ ልደቱ በዚህ ላይ እርስዎን ደግሞ ምላሽ እስቲ የኢትዮ ኤርትራ በኮንፌዴሬሽን ብትተዳደር እንደቀደመው ለማለት ይመስለኛል እንግዲህ።
ያው መጀመሪያ ያቀረብሽው ወንድሜ ያለው ህዝቡ አብዛኛው ህዝብ በተቀበለበት ሰዓት ለውጥ የለም እንዴት ይባላል የሚለው መነሻ ሀሳቡ ትክክል አይመስለኝም። አብዛኛው ህዝብ የተቀበለው ነገር ትክክል ነው ማለት አይደለም። አንዱም ኢትዮጵያ ውስጥ አጥፊ የሆነው የፖለቲካ አስተሳሰብ ይሄ ነው። የአንድ አስተሳሰብ ትክክለኝነት የሚለካው ብዙና ትንሽ ቁጥር ስለደገፈውና ስለነቀፈው አይደለም እና መነሻው ስህተት ነው። እኔ ያው ባለፈው ሳምንት ገልጫለሁ። ኢትዮጵያ ውስጥ ለውጥ አለ ብዬ አምናለሁ። በጣም ጥሩ ለውጥ መጥቷል። ይሄ ለውጥ ግን ዘላቂነቱ ገና ያልተረጋገጠ ነው። ብዙ ጉድለቶች አሉት። ገና በጣም ብዙ ትግል የሚጠይቅ ጥረት የሚጠይቅ ነገር ነው። ለውጥ መኖሩን ግን በእኔ በኩል አምናለሁ። ግን የለውጡ ማረጋገጫ ብዙ ህዝብ መቀበሉና አለመቀበሉ አይደለም። ይሄ በኢትዮጵያ ፖለቲካ ትልቁ ችግራችን ይሄ ነው። ብዙ ህዝብ ተቀብሎት ስህተት ሊሆን ይችላል።
ትንሽ ህዝብ ደግሞ ያመነበት ነገርም ደግሞ ትክክል ሊሆን ይችላል። እና ቁጥር
ግን ለውጡ ትክክል ነው፣ ለውጡ ትክክል አይደለም በሚለው ብየና ላይ ብንሄድ አይሻልም ታዲያ? ብዙሃኑ ከተቀበለው
ገብቶኛል። አይ እሱ ላይ ልዩነት እኮ የለኝም። መነሻ ያደረጉት ሰውየው ብዙ ህዝብ ተቀብሎት እያለ ስላሉ ነው።
አይ no፣ እኔም እያልኩ ያለሁትኝ ለውጡ ላይ ኢንጂነር ለውጥ የለም እርስዎ ለውጥ አለ ብለዋል። ግን ብየናው አሁን ብየናው ላይ ብዙ ሰው ስለተቀበለው ለውጥ የለም ላሉት ብዙ ሰው ከተቀበለው ብዙ ሰው መቀበሉ በራሱ ለውጥ አይደለም ወይ?
አይደለም። እሱ በኢትዮጵያ ፖለቲካ መታረም ያለበት ጥንቃቄ የሚያስፈልገው ነገር ይሄ ነው። ብዙ ሰው የተቀበለው ነገር ትክክል ነው ብሎ ማመን ስህተት ነው። ብዙ ሰው የተቀበለው ነገር ስህተት ሊሆን ይችላል። ስለዚህ በቁጥር አይወሰንም የአንድ ነገር ትክክለኝነት።
ለምሳሌ ኢህአዴግ ባለፉት 27 ዓመታት አፋኝ ነው፣ ጨቋኝ ነው ይል የነበረ ብዙ ሰው የለም አፋኝ አይደለም እንደዚህ አድርጎ ተሻሽሏል፣ ተለውጧል ካለ ከዛ አመለካከቱ ተቀይሯል ማለት ነው።
እንግዲህ ፖለቲካ በቁጥር አይደለም የሚወሰነው። እዚህ ላይ እንስማማ።
መልካም፣ እሺ፣
ብዙሃን የደገፈው ነገር ሁሉ ትክክል ነው የሚለው ነገር ስህተት ነው።
ትክክል አይደለም። እሺ፣
ትክክልም ሊሆን ይችላል፣ ትክክልም ላይሆን ይችላል እንጂ መደምደሚያ አይሆንም ነው እሱ።
እሺ፣
ይሄ በጣም የፖለቲካ ሀሁ ይመስለኛል። እና እኛ ሀገር ግን ትልቅ ችግር ሲፈጥር እናያለን። ብዙ ሰው የደገፈው ነገር ሁሉ እውነት እና ትክክል ይመስላል። ብዙ ሰው ደግሞ የተቃወመው ነገር ስህተት መስሎ ይቀርባል። ይሄ ትክክል አይደለም እና በራሱ በሀሳቡ ነው መመዘን ያለበት ወይም በድርጊቱ ነው መመዘን ያለበት። ሁለተኛው ጥያቄ ይሄ የኢትዮ ኤርትራን ጉዳይ በተመለከተ እንደገና ቢቀላቀሉ ደስታውን አንችለውም። መመኘት ብቻ አይደለም ትግልም መደረግ አለበት ብለን እናስባለን። እኔ ደጋግሜ ገልጫለሁ። በአሁኑ ወቅት በኢትዮጵያና በኤርትራ መካከል የተፈጠረው ግንኙነት በእውነት በጣም የሚያስደስት ነገር ነው። በህይወት ዘመናችን እንዲሆን የምንመኘው ነገር ነበረ እና እርግጥ ነው አንዳንድ ስጋቶች አሉ። ምክንያቱም ይሄ ጉዳይ ላለፉት 100 ዓመታት በጣም አስቸጋሪ ሁኔታ ሆኖ ነው የቆየው። ስለዚህ በእንዲህ አይነት ጉዳይ ላይ የሚደረግ አጠቃላይ እንቅስቃሴ በከፍተኛ ስክነትና ጥንቃቄ መመራት አለበት። ስለዚህ ሰከን ብሎ ያለፉ ታሪካዊ ስህተቶች ሊደገሙ በማይችሉበት ሁኔታና መጠን ጉዳዩን መፍታት ያስፈልጋል። ነገር ግን ይሄ ሁለቱ አገር እንግዲህ እድለኞች ከሆን በእኛ እድሜ አንድ አገር ሆነው በአንድ ሰንደቅ ዓላማ ስር በአንድ መሪ ስር የሚሆንበት ሁኔታ ይፈጠራል ብዬ አምናለሁ። በእርግጠኝነት ግን መፈጠሩ አይቀርም መቼም ይሁን መቼም፣ እኔ በዚህ እተማመናለሁኝ። ግን መታገል አለብን፣ ጥረት ማድረግ አለብን። ከዚህ በኋላ በኃይል በጉልበት በጦርነት የሚቀየር ነገር የለም። ይሄ እነዚህ ኤርትራና ኢትዮጵያ የሚባሉት አገሮች በታሪክ አንድ የነበሩ ናቸው። ህዝቡ አንድ ነው። ብዙ ነገሮችን የሚጋራ ህዝብ ነው። ደንበር ይጋራል፣ ስነ ልቦና ይጋራል፣ ቋንቋ ይጋራል፣ ሃይማኖት ይጋራል፣ ባህል ይጋራል። በታሪክ በመጥፎ የታሪክ አጋጣሚ አንድ ሆኖ እያለ በሁለት ሀገር እንዲኖር የተገደደ ህዝብ ነው። ስለዚህ ይሄን ሁኔታ ጤናማ በሆነ ህጋዊ በሆነ ሁኔታ በሰከነ ሁኔታ መለወጥ አስፈላጊ ነው ብዬ አምናለሁ እና ሰውዬ ያሉት ነገር ተገቢ ነገር ነው፣ እኛ እንደግፈዋለን።
መልካም። እስቲ ወደ እኔ ጥያቄ እሺ፣ እዚህ ላይ ኢንጂነር
ያው እዚህ በዚህ አሁንም አድማጭ አንድ እንደው ትኩረት አድርጎ እንዲያይልን የምንፈልገው መወድሱንና ደስታውን ተስፋውን እኛም ውስጥ አለ አብረን እስከምንኖር ድረስ ምናልባትም ትግሉ ወደፊት እንዲራመድ ዋጋ እየከፈልን እየወጣን እየወረድን ካለችን ጊዜ ካለችን ገንዘብ ቀንሰን ለዚህ ነገር እየዋልን እና አንዳንድ የሚታዩ የሚመስሉ ነገሮች ሁሉ እኛም ያ ነገር ደስ ይለናል፣ እንወደዋለን። እኔ እንደውም ባለፈው በሰልፍና በዚህ በስብሰባ ላይ እኛ ከዚህ ከአዲስ አበባ ማዘጋጃ ቤት ጋር ያለን ግጭት በተደጋጋሚ ህዝብ የሚያውቀው ነገር ነው። አንድ ቀን ኢትዮጵያ ሆቴል ሄጄ ለአንድ መግለጫ ስንሰጥ ምንም የማዘጋጃ ቤት ፈቃድ አያስፈልግም already ለቤት ውስጥ ለመሰብሰብና ለምን ብሎ እዛ ከጓደኞች ጋር ሆነን ጋዜጣዊ መግለጫ ሰጥተን ጋዜጦች መጥተው ደህንነት ምን ሳይከታተልን ሳይ ያ ለእኔ እንግዳ even መልመድ ሁሉ አቃተኛ እውነት መሆኑን ሁሉ።
እንግዳ ሳይሆን ለውጥ።
ለውጥ ነው እኮ ለውጥ ነገር ነው። እና ነገር ግን ይሄ ነገር ዘላቂ ሆኖ በተቋም ካልሆነ ለውጥ ሊባል አይችልም ነው።
እሺ፣
ሁለተኛው ይህንን ኮንፌዴሬሽንን በተመለከተ
ከዛ በፊት ግን እስቲ አንድ አድማጭ እናስገባ። በቀጥታ የስልክ መስመር ላይ ገብቷል ተብሏል። የኮንፌዴሬሽኑን ይመልሱልናል ሀሳቡ ተጨማሪ ከሆነ። ሄሎ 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 ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል?
ጤና ይስጥልኝ።
ሰላም ይሰማናል። ማን እንበል?
Hello
ሄሎ ይሰማናል። ማን እንበል? እሺ፣ ሄሎ ሄሎ፣ ሰላም፣ ማን እንበል?
hello፣ ጤና ይስጥልኝ። ደረጀ እባላለሁ ከዚሁ ከአዲስ አበባ።
እሺ፣ አቶ ደረጀ።
አቤት።
እሺ፣
ለአቶ ልደቱና ለኢንጂነር ይልቃል ጥያቄዎች ማቅረብ ፈልጌ ነው።
እሺ፣
ኢንጂነር ይልቃል ሊሰማዎት አይገባም። ባለፈው ሲሉ የነበሩት የታየው ለውጥ የሚያነቃቃ ለውጥ ነው ያለው ይዘቱ እንጂ ለውጡ ተቋማዊ አይደለም። አንድ ለውጥ አለ የሚባለው ወይም ደግሞ ለውጡ አስተማማኝ ደረጃ ላይ ደርሷል የሚባለው በሕግና በሕግ ማዕቀፍ እንደዚሁም ደግሞ ወደ ነፃ ምርጫ ሊያመሩ በሚችሉ ተቋማዊ ለውጦች ሲደገፍ ነው። ይህንን አሁን አላየንም። አሁን ያየነው የሚያነቃቃ ወደ ለውጥ ሊወስድ የሚችል መንገድ ብቻ ነው። ስለዚህ አሁን አፍን ሞልቶ 100% ለውጥ አለ ብለን መናገር አንችልም ያሉት ሰው በዚህ መልኩ የተረዳሁት አይመስለኝምና እርሶስ በዚህ መልኩ ያለውን ነገር ለህዝቡ እንዴት ግልጽ ያደርጋሉ? አንዱ ጥያቄ ይሄ ነው።
እሺ
ሁለተኛው ጥያቄ ደግሞ ለአቶ ልደቱ ነው። አቶ ልደቱ ለምንድን ነው ከዚች ሀገር የፖለቲካ ጨዋታ ውስጥ game ውስጥ ራስዎትን የማያገሉት? ለምን 27 ዓመት ሙሉ በነበረው ቆይታ የእርስዎን ማንነት ብዙ ሰው አውቋል። የኢትዮጵያ ሕዝብ በጣም ጨዋ ስለሆነ እርስዎን ታግሶ እስከዚህ ድረስ ተሸክሞ አቆይቶታል። ችግር በመጣ ቁጥር ለምንድን ነው እርስዎ የመሸጋገሪያ ሆነው ኢትዮጵያ ፖለቲካ ውስጥ ኢትዮጵያ እንዳተንሰራራ የራስዎትን ሚና ለመጫወት የሚፈልጉት? እንደውም ትናንትና ዛሬ እንደሰማሁት ከፖለቲካ ራሴን አገላለሁ ብለዋል። እጅግ በጣም የኢትዮጵያ ሕዝብ በዚህ ደስተኛ እንደሚሆንና ቀድሞ ለሰሩትም አለመጠየቆትም የሚቆጨን መሆኑን እንዲያውቁ ፈልጋለሁ። ሌላው ደግሞ ፕሮፌሰር በየነ ጴጥሮስና ዛሬ ባይኖሩም እርስዎ አቶ ልደቱ ባለፈው 97 ላይ በነበረው ወደ እስር ቤት ያልተጋዛችሁ ብቸኛ ፖለቲከኞች እናንተ ናችሁ። ሌሎቹ በሙሉ ወደ እስር ቤት ሲጋዙ እናንተ ያልተጋዛችሁበት ራሱን የቻለ ምክንያት ያለ ይመስለኛል። ይሄም ከቀድሞ ከነበረው ገዢ ፓርቲ ጋር ካላችሁ ጥብቅ ግንኙነትና ትስስር የተነሳ የሰራችሁት ስራ ከሌሎች የበለጠ በሕግ የሚያስጠይቅ ሆኖ ሳለ እናንተ ወደ እስር ቤት አለመጋዛችሁ በጣም የሚያስደንቀን ሆኖ እያለ እናንተ ግን ይህንን እንኳን አይታችሁ አሁንም ከኢትዮጵያ ራስ ላይ ራሳችሁን ማውረድ አልፈለጋችሁም። ስለዚህ ይሄንን ነገር የማታደርጉበት ምክንያት ምንድን ነው?
እሺ እሺ።
አመሰግናለሁ። 102ቶች ደግሞ ከዚህ በኋላ የምታቀርቧቸው አዳዲስ ለውጥን የሚደግፉ የወደፊት ኢትዮጵያን ተስፋ የሚያሳዩ ወጣት ፖለቲከኞች በአእምሮም የተለየ አስተሳሰብ ያላቸው የ27 ዓመት ንክኪ የሌላቸው ሰዎች ለምን በአየር ላይ አታውሉም? እናንተ የምናከብራችሁን ሬዲዮ ጣቢያ እንድናዳምጥ እንድታደርጉን እንፈልጋለንና እነዚህን የድሮ ያረጁ ፖለቲከኞችን ወደ ኋላ ብታስቀሩልን ደስ ይለናል። አመሰግናለሁ።
አቶ ደረጀ ስለደወሉ እናመሰግናለን። እንግዲህ ሌሎቻችሁ መደወል ከፈለጋችሁ በተለይ ባነሳ ነው ቀጣዩ የፖለቲከኞቻችን ስጋትና ተስፋ በሚለው ላይ ሀሳባችሁን መስጠት ትችላላችሁ። 0111275454 ወይም በ8101 ጻፉ። እሺ ኢንጂነር ከእርሶ ልጀምርና
አዎ፣ ይሄንን የኮንፌዴሬሽኑን ጉዳይ እንደተባለው በተስፋና በፍላጎት ደረጃ እንደውም የኢትዮጵያ ሕዝብ በዛኛው በኤርትራ ወገን ካለው በላይ የመሳሳቱ የወገንተኝነቱ ራቁን ባድ ሆኑን እያለ ያንን ስሜት ነው ማስተናገድ ተቸግሮ የሚኖረው እንጂ በእውነት የኢትዮጵያ ሕዝብ ቅድም አንተ እንዳልከው መደገፍ ሙሉ በሙሉ በሚባለው አይነት መንፈስ ይሄንን ሀሳብ ነው ሙሉ በሙሉ ይደግፈዋል ብዬ።
ኮንፌዴሬሽን
ይሄ ደግሞ ስሜታዊም ከሆነ ስለሆነ ምክንያታዊ ብቻ ሳይሆን ዝምድና ነው፣ ፍቅር ነው፣ አብሮነት ነው። ይሄ ደግሞ በኢትዮጵያ ሕዝብ ዘንድ የተወደደና ብዙዎቻችን አኗኗራችንም ገና በዛ አይነት ደረጃ ያለ ስለሆነ የኢኮኖሚውን፣ የፖለቲካውን፣ የማህበራዊውን ትቼው በስጋ በወገንነት በዝምድና ይህንን ነገር የኢትዮጵያ ሕዝብ በሰፊው የሚፈልገው ነገር እንደሆነ አምናለሁ። ከዛ አልፎ ግን አሁንም ጥንቃቄ የሚያስፈልገው ነገር ነው። ይሄ የኮንፌዴሬሽን ጉዳይ ወይም ደግሞ ታረቁ የሚባለው ነገር አሁንም መስመር
እስቲ ሌላ ጊዜ ይህንን የኮንፌዴሬሽንና የኢትዮ ኤርትራን ግንኙነት ሌላ ጊዜ ስለምናነሳው እንዲያው አድማጫችን ምኞታችን
ከለውጡ አንድ አካል ስለሆነም ነው። ከለውጡ አንድ አካል ተደርጎ የኢትዮጵያ የኤርትራ ጉዳይ መፈታቱ ጠቅላይ ሚኒስትሩ ያመጡት አንድ መልካም ነገር ነው ይባላል።
ለእኛ ሀገር ፖለቲካ
ነገር ግን ህወሓትና ሻዕቢያ አለው።
ከቀጣዩ ምርጫ ጋር ግንኙነት አለው። እሺ
ህወሓትና ሻዕቢያ የተጣሉት እነሱ ናቸው። አሁንም ቢሆን ህወሓትና ሻዕቢያ በሽሙጥና በጥንቃቄ ውስጥ ያሉ እንጂ የተግባቡ አይደለም። ድሮም የኢትዮጵያ ህዝብ አልተጣላም። በድንበሩ አካባቢ ያለውም ህዝብ በዚህ ጉዳይ ላይ አስተያየቱን እንደውም ስጋት ሲያደርግ እንጂ በዛ ሁኔታ ምን ነበር። እንደገና ዋናው ግንኙነቱ ይጀመራል ተብሎ የተባለበት ነገር ሞት አልባ ጦርነት ተብሎ ድንበር አካባቢ ያለው ጦር ይነሳል በሚል ነበር። አሁን ግን ከትግራይ አካባቢ ያሉ ሰዎች ያ ነገር እንደማይሆን እንደማይነሳ እንዲሁም አቶ ኢሳያስ ወደዚህ ሲመጡና እርቁንና ድርድሩን ሲወስዱ ህወሓትን scavengers ብሎ ተሳድበው ነው የመጡት እና ከአብይ ጋር ወዳጅ ከህወሓት ጋር ጸብ ሆኖ ህወሓት መጀመሪያ የተጣሉ ህወሓትና ሻዕቢያ። ስለዚህ ይሄ አሁንም ቢሆን መልክ ይዞ ስርዓት ይዞ መሄድ ያለባቸውና ውይይት የሚጠይቁ ገና ያልጠሩ ፉክክር የሚመስሉ ነገሮች አሉት።
ቆይ እዚህ ላይ ግን ኢንጂነር አንዴ ላቋርጦና አቶ ልደቱ ምናልባት መቀሌ ላይ ነበሩና አሁን የሚባለውን ኢንጂነር እያሉን ያሉን ነገር እንዲያው እዛ በቅርብ ከነበሩ በአንድ ወቅት ባለፉት ሳምንታትና ይሄ ስሜት አለ ኢንጂነር የሚነግሩን በኤርትራና በህወሓትና ሻዕቢያ ነው ያሉን።
አዎ ስጋቱ ያ እስካልተፈታ ድረስ መልክ እስካልያዘ ድረስ መጀመሪያም የኢትዮጵያ ህዝብ ሁለቱ አልተጣላም።
እንደዚህ አይነት እንዲህ ይህን ጥያቄ ለማቅረብ የፈለግኩትኝ የመቀሌ ህዝብ የኢትዮ ኤርትራን ግንኙነት ደግፎ ሰላማዊ ሰልፍ ወጥቷል ተብሎ አይተናል። ኢንጂነር አቶ ልደቱም ደግሞ እዛ ቦታ ላይ ነበሩና እንዲያው ይሄ ስሜት አለ ወይ? እውነት የዚህ አይነት ውጥረት አለ ወይ በኢትዮ ኤርትራ ግንኙነት ላይ የትግራይና የአስመራ ሰዎች ላይ?
የኔ የህወሓትና የሻዕቢያ ነው ያልኩት።
ያው እሺ ህዝባዊ ወያኔ ሓርነት ትግራይና ሻዕቢያ ላይ እንዴት ነው እርስዎ ምን ታዘቡ?
በህዝቡም አንድ ነው፣ ምንም ለውጥ የለውም።
አንዴ ለማያያዝ እንዲያመቸን ብዬ
ወይ አንደኛ ሰልፉ ላይ አልነበርኩም እኔ ገብቶኛል።
አይ ነው ስሜቱን የሰዎቹ ነው።
ሁለተኛ ስብሰባውም ላይ አንድ ቀን ነው የኔ ፕሮግራም የቀረበበት ቀን ላይ ነው የነበርኩትና ወጥቼ ህዝቡም ጋር ለመገናኘት ብዙም እድል አልነበረኝም እና እንደው የተሳሳተ መረጃ እንዳልሰጥ ብዬ ነው። ነገር ግን ፓርቲው ምን እንደሚያስብ አላቅም፣ ያላቅበት የሚችልም እድል አልነበረም። ህዝቡ ውስጥ ግን እዚህ መሀል ሀገር ካለው ህዝብ የተለየ ነገር አላየሁም። ደግሞም ማወቅ ያለብን ለኤርትራ ህዝብ ሁላችንም እንቀርባለን፣ ግን ማወዳደር ካለብን የትግራይ ህዝብ የበለጠ ይቀርባል። ለኤርትራ ህዝብም ከመሀሉ ሀገር ህዝብ የበለጠ የትግራይ ህዝብ ይቀርባል። ይሄን መለወጥ የምንችል አይመስለኝም። ስለዚህ መፍትሄዎቹ ሲታሰቡ፣ ግንኙነቶቹ ሲታሰቡ ትግራይን minus ያደረገ እንዳልሆነ መታወቅ አለበት። ስለዚህ እኔ እዛም እንግዲህ አንተን እንዳልከው ሰልፉ ላይ እንደታየው ያን ደግፎ ነው ህዝቡ ወጣ የተባለው። ስለዚህ ከመሀል ሀገር ብዙም የተለየ ስሜት በሁለቱ ሀገሮች ግንኙነት ላይ ያለ አይመስለኝም።
እንዲያው ሙሉ ይኸው ካነሳ ነው ስለነካካ ነው የኢትዮ ኤርትራ ግንኙነት ላይ የትግራይን ስላነሳን አንዳንዶች ምን ብለዋል? ማዕከላዊ መንግስቱን ያላማከለ የትግራይ ሰላማዊ ሰልፍ ላይ ድጋፍ የተሰጠበት ሁኔታ ተገቢ አይደለም የሚል ነገር አንስተዋል። የኢትዮ ኤርትራ ግንኙነት ከኢትዮጵያ መንግስት ጋርና ከኤርትራ መንግስት ጋር እንጂ ከትግራይ ክልላዊ መስተዳድር ጋር የሚደረግ መሪ ያለው ግንኙነት ሊመሰረት አይገባም የሚሉ ፖለቲከኞች አሉ። ከመቀሌ አካባቢ የተሰማው የሁለቱ ግንኙነት ብቻ እንዲጠናከር የሚያስችል ስራ እንሰራለን የሚል ነገር ስለተነሳ ነው። ይህንን ታዝበዋል?
ግልጽ አይደለም ጥያቄ።
የኢትዮና የኤርትራ ግንኙነትን በተመለከተ ማዕከላዊ መንግስት ወይም ደግሞ በጠቅላይ ሚኒስትሩ ከሚመራው የኢትዮጵያ መንግስት ጋር ነው ግንኙነቱ መጠናከር ያለበት የሚል ነው የመንግስት አቋም ወይም ደግሞ የኤርትራ መንግስት አቋም።
እሺ
አሁን እየሰማናቸው የነበሩ ነገሮች ደግሞ የትግራይ ክልላዊ መንግስት ከኤርትራ መንግስት ጋር ግንኙነቴን አሻሽላለሁ የሚልና በጋራ እንሰራለን የሚል ሀሳብ ያቀርባል የሚባል ነበር።
okay።
እሱንስ እዛ ሰምተዋል ወይ ለማለት ፈልጌ ነው።
አልሰማሁም። ቅድም እንዳልኩ የአንድ ሙሉ ቀን ስብሰባ ላይ ነው የነበርኩት እኔ።
ይሄኛውስ ቢሆን አሃ
ከዛ በተለየ ከስብሰባው ውጭ ያሉ ነገሮችን መረጃ የማገኝበት እድል አልነበረም። አሁን ሰልፉ ያልከውንም ሰልፍ ሌሎች የሚባሉትንም ነገር እኔም እንደናንተ እዚህ ሆኜ ነው የምሰማው እንጂ የተለየ access የለኝም ማለት ነው።
በጣም ጥሩ።
አዎ እዚች ላይ አሁንም እንደው ትንሽ አጭር ነገር መቼም አንዳንድ ጊዜ በህግ መታጠርና ነባራዊ ሁኔታንም አንድ ላይ ማንበብ ሁለቱንም አብሮ ማያያዝ፣ ይሄ ሰው ከተጠላላ ስህተት እየተፈላለገ እንትን ይባላል።
እሺ እሺ
አሁን የኤርትራ ህዝብና የትግራይ ህዝብ ልደቱም እንዳለው ቅርብ ነው፣ የበለጠ ይቀራረባል። በድንበር አንድ ላይ እስከኖረ ድረስ የበለጠ ቅርርብ ከደቡቡ የኢትዮጵያ ክፍል የበለጠ እዛ ላይ ቅርበት አለ ቢባል ትክክል ነው። ያም በሆነ ደግሞ አሁን ስለ ያልተማከለ አስተዳደር እያወራን በቅርብ ጦርነቱም የነካው ችግሩም መፍትሄውም መልካሙም ነገር ለዛው የሆነ ህዝብና የራሱ የአካባቢው አስተዳደር በዚህ ጉዳይ ላይ የበለጠ በፌዴራል መንግስት ውስጥ ነው ትኩረት አድርጎ ቢሰራ እርቁ የሰመረና የበለጠ ሙሉ ልብነትን ያገኘ ይሆናል። እኔም በዚህ ነው የምደግፈው። አንድ ነገር እናንሳ። ሰሞኑን አሁን ኦነግ ኤርትራ ካለው ጋር ከአቶ ዳውድ ኢብሳ ጋር ልዑክ ሲላክ የኦሮሚያው ክልላዊ መንግስት ፕሬዝዳንት ክቡር አቶ ለማ መገርሳ ናቸው የሄዱት፣ የተፈራረሙትም ያየናቸው፣ የውጭ ጉዳይ ኃላፊውም አሉ። ያ ማለት ኦነግ በአብዛኛው የሚንቀሳቀሰው ኦሮሚያ ውስጥ በመሆኑ የዛን አካባቢ ሰላም ባህሉንም ችግሩንም የበለጠ ለመረዳዳት አቦ ዳውድ ኢብሳና ክቡር አቶ ለማ መገርሳ ሲነጋገሩ የበለጠ ለመፍትሄው ቅርብ ይሆናል በሚል ነው። ስለዚህ
ህገ መንግስቱ ግን ያልተጣሰም ተጣሰ የሚለው አሉ።
ይሄንኛውን አሁን ጠቅላይ ሚኒስትሩ ይሄንኛውን ነገር ለምን የመንደር ፖለቲከኞች እኔ ነኝ ጠቅላይ ሚኒስትር ኤርትራ ጋር መነጋገር ያለብኝ እነሱን ወክዬ ነው የሚል ነገር ተናግሯል። ይሄ አሁን ከህወሓት ጋር ያላቸው ቁርሾ የበለጠ ያሳያል። የህወሓትና የሻዕቢያም ግንኙነት ጤናማ አለመሆኑን ውጤቱንም ፍሬያማ እንዳይሆን ያደርጋል። ይሄ ቅድም እንዳልኩ ህግ መከበር አንድ ነገር ነው። ነገር ግን በጠቅላይ ሚኒስትሩና በፌዴራል መንግስት የሚመራ ሆኖ የአካባቢው አስተዳደር ከሱዳን ጋር ድንበር ሲነጋገር የአማራ ክልል መንግስትም ተወካዮች አብረው ቢሄዱ ከፌዴራል መንግስቱ ጋር በኤርትራና በትግራይ መካከል ያለውን ድንበር ለመወሰንና ለመነጋገር ችግሮችን ለመፍታት ከሆነ የትግራይ ክልል ባለስልጣናቶችም ከፌዴራል መንግስት ጋር ቢነጋገሩ፣ በኦሮሚያ ውስጥ ያለውን ሰላምና መረጋጋት ለማምጣትና በክልል ውስጥ የሚንቀሳቀሱ አማጽያንን ጋራ ለመነጋገር የኦሮሚያ ክልል ባለስልጣናትና የፌዴራል መንግስቱ አብረው ቢሄድ መግባባታቸውን እንጂ የስልጣን ሽሚያም አይሆንም እና እርቁ እርቅ እንዲሆን ከሆነ የኢትዮጵያና ኤርትራን ትክክለኛ የወደፊት መልካም ተስፋ ያየ ከሆነ ግን ጥልቄጥ እንዳይሆን ሁሉንም ባለድርሻ አካላት ያሳተፈ መሆኑ የበለጠ ይጠቅመናል። ይህንን እኔ ጠቅላይ ሚኒስትሩ እንደውም የበለጠ እንዲያስቡበት ሀሳቤን ቅድም እናንተ ተቺዎች ናችሁ እንጂ አማራጭ የላችሁም እንደምትሉት ይህንን እንደ ቁም ነገር ቢወስዱልኝ መልካም ነገር ነው ብዬ ነው የማስበው በእኔ እምነት።
እሺ አቶ ልደቱ ቀደም ብለው እሺ አድማጭ ሞኬ ያለ እያለኝ ነው። እሺ አድማጭ ተቋርጧል ስልካቸው። በጣም ይቅርታ አድማጫችን፣ ረዥም ሰዓት ነው ያቆየናቸው። በጣም ይቅርታ። ደግመን ካገኘን መግባት ይችላል፣ ካገኙ መግባት ይችላሉ። ቅድም ከተነሱ አንዳንዶቹ አስተያየቶች ስለሆኑ የሚቀበሉትን መውሰድ ይችላሉ። ግን እንዲያው ብዙ ጊዜ አድማጮች ከሚያነሷቸው በተለይ በውጪ ስንሰማ 1997 ዓመተ ምህረት ምርጫን ሲነሳ ለውጥ ነበረበት ቅድም ኢንጂነርም ሲሉ ነበርና እሱ ለውጥ ላይ እኛ አድማጫችን እርሶንና በፕሮፌሰር በየነ ጴጥሮስ እንዲያው ድጋፍ በተዘዋዋሪ የገዢው ፓርቲ ድጋፍ አላችሁ ማለት ነው፣ አልታሰራችሁም ማለት ነው ብለዋል። እንዲያው ስለዛ ስለ ምርጫው ሊነግሩን የሚችሉ ነገር አለ? ይህን ጥያቄ እኔ ማንሳት የፈለግኩበት ምክንያት ቀጣይ የፖለቲከኞቻችን በህዝብ ታማኝነትም የነበረውን ችግርንም እንዲታወቅ ስለፈለግኩ ነው።
Well እሱን አሁን በዚህ ቃለ መጠይቅ ማሳወቅ የሚቻል አይመስለኝም። 15 ዓመት 14 ዓመት already ለማሳወቅ ጥረት አድርገናል። አይምሮውን ክፍት አድርጎ የሚያስበው ህብረተሰብ ገብቶታል በደንብ። እንዲገባው የማይፈልግ ደግሞ አለ። አይምሮውን ሁልጊዜ ዝግ አድርጎ በጽንፈኝነት የሚቀጥል አለ። እሱን አይደለም በአንድ ቃለ መጠይቅ አመት 2 አመትን ብንነግረው ሊገባው አይችልም። አሁን እንደ አቶ ደረጀ አይነቱ ሰው ማለት ነው። ስለዚህ እሱ ላይ ጊዜ ማጥፋት ያለብን አይመስለኝም። እኔ በዚህ ሂደት 3 መጽሐፍ ጽፌያለሁ። በተለያዩ መድረኮች ሂደቱን በሚመለከት ቃለ መጠይቅ ሰጥቻለሁ። እኔ ከምናገረው በላይ ደግሞ ሂደቱ ራሱ መስክሯል። እኛ 97 ምርጫ ከሌሎቹ ሰዎች ጋር ግጭት ውስጥ የገባ ነው። ህዝብ የሰጠንን ድምጽ ይዘን ፓርላማ መግባት አለብን፣ አዲስ አበባን መረከብ አለብን፣ ሰላማዊ ትግሉን አጠናክረን መቀጠል አለብን፣ በአብዮትና በዘመቻ የሚፈታ ነገር የለም ብለን ነው። በወቅቱ አንዳንድ ሰዎች ይሄ ስህተት መስሎ ሊታያቸው ይችላል። በሂደት ግን ያመጣው ውጤት ታይቷል። እኛ ያኔ ያቀረብነውን አማራጭ ቅንጅት ተቀብሎ ቢሆን ኖሮ የኢትዮጵያ የወቅቱ የፖለቲካ ሁኔታ አሁን ካለው በብዙ ርቀት የተለየ ነበር የሚሆን። ይህን ደግሞ የሚገባው ሰው እየመሰከረ ነው በየአደባባዩ። ያኔ በተሳሳተ መረጃ እኛን የጠሉና የነቀፉ ሰዎችም በአደባባይ ሳይቀር ይቅርታ እየጠየቁን ነው። ስለዚህ አሁን እዛ ላይ ተመልሶ መከራከርና መወያየት ተገቢ አይመስለኝም። አንዱ ያጣነው እድል 97 ምርጫ በጽንፈኛ ፖለቲከኞች አካሄድ ነው ያን ያጣ ነው። አሁንም እየሰጋን ያለ ነው። ይሄን ያገኘነውን ደግሞ የለውጥ እድል እናጠዋለን ብለን አሁን እየሰጋን ያለ ነው። ተመሳሳይ የሆነ ጽንፍ የሚያራምዱ ኃይሎች አሉ። አሁንም የእነሱ ሀሳብ ካልሆነ በስተቀር ሌላ ሀሳብ እንዲደመጥ የማይፈልጉ። አሁን ቅድም ያነሳው መቀሌ እኔ ሂጄ ስብሰባ ላይ ተጋብዤ በመሳተፌ የሚገርም ነገር ነው። እንገልሃለን የሚል፣ ንብረትን እናቃጥላለን የሚል ማስፈራሪያና ዛቻ ሁሉ ነው ሲደርስብኝ የከረመው በእኔም በቤተሰቦችም ላይ። ለውጥ ማለት ዘላቂ ሆኖ እንዲቀጥል ከተፈለገ ከእንደዚህ አይነቱ የጽንፍ አመለካከት መውጣት አለበት። 27 ዓመት ታግለን አሁን የመጣው ለውጥ የ27 ዓመት ትግል ውጤት ነው። ዓመትና 2 ዓመት የተደረገው ትግል ብቻ ያመጣው አይደለም። ለውጥ ሲመጣ በለውጡ የበለጠ ተጠቃሚ፣ የበለጠ ነጻነት ማግኘት አለብን እንጂ እንደገና የ public አፈና መፈጠር የለበትም። እኔ የምለውን ነገር ብቻ ካልተቀበልክ ገደል ግባ የሚል፣ አፍህን ዝጋ የሚል ነገር የትም አያደርስም። አሁን አቶ ደረጀ የትኛው ፍርድ ቤት ህዝብ ሄዶ ውክልና እንደሰጣቸው አላውቅም። ራሳቸውን ህዝብ አድርገው ነው የሚናገሩት። እሳቸው ሊጠሉኝ ይችላሉ፣ መብታቸው ነው። እሳቸው ስለጠሉኝ ግን ህዝብ ጠልቶኛል ማለት አይደለም። እሳቸው ከፖለቲካ እንደወጣ ስለፈለጉ ህዝብ ከፖለቲካ እንደወጣ ፈልገዋል ማለት አይደለም። እርግጠኛ ሆነው ህዝብን ወክለው ነው የሚናገሩት። ይሄ undemocratic የሆነ አስተሳሰብ ነው። ኢትዮጵያ ውስጥ እንደውም በፖለቲካ ትግሉ እንድንቆይ የሚያደርገን እንደዚህ አይነት ጽንፈኛ አመለካከት ያላቸው ሰዎች በጣም እጅግ ብዙ ስለሆኑ ነው። እንዲህ አይነት ሰዎች ባሉበት አገር ዴሞክራሲ ሊገነባ አይችልም፣ ሊፋፋ አይችልም፣ ነጻነት ሊመጣ አይችልም። አሁንም የመጣውን አዲስ ተስፋ፣ አዲስ ለውጥ እንደዚህ አይነት ጽንፈኛ ኃይሎች ችግር ሊፈጥሩበት ጥረት እያደረጉ ነው። እኔ ዶክተር አብይ እኔን አትቃወሙ ሲሉ ሰምቼ አላውቅም። ቆንጥጡን ነው ያሉት። ለዚህም ይታገላሉ ብዬ አላምንም። ተቃውሞ ደግሞ እንደሚያጠናክራቸው፣ እንደሚያበረታቸው ያውቃሉ። አሁን ግን እዚህ ሀገር እኮ እሳቸውን ተቃውመህ እኮ መናገር፣ እሳቸውን መተቸት እኮ ወንጀል እየሆነ ነው እኮ፣ የሚያስገድል እኮ እየሆነ ነው። መጠንቀቅ ያለብን ይሄ ነው። ሁልጊዜ የለውጥ አጋጣሚ እያገኘን የምናበላሸው በእንደዚህ አይነት የጽንፈኝነት አመለካከት ነው። ይሄ ለሀገርም አይጠቅምም፣ ለማንም አይጠቅምም። ስለዚህ አሁን አቶ ደረጀ ያነሱት ነገር አሉባልታ ስለሆነ ለእሳቸው ጉዳይ አሁን በዝርዝር ገብቼ የምሰጠው መልስ አይኖርም። ግን ከታሪክ እንማር። አንድ ጥፋት እናጠፋለን፣ ሌላ ለውጥ ሲመጣ ደግሞ መልሰን እሱኑ እንደግማለን። እሱ ትክክል አይደለም። እኛ ከጽንፈኝነት የምናተርፈው ጥሩ ነገር እንደሌለ ከ97 ምርጫ መማር አለብን። ከዛ ተምረን ይሄኛውን የለውጥ ሂደት እንዳናጣው ተንከባክበን ይዘን አዎ መቀጠል አለብን።
መጠንቀቅ ያስፈልጋል።
ስለዚህ ከዛ ስሜት ብንወጣ ጥሩ ይመስለኛል።
በጣም ጥሩ። እሺ፣ አዎ የዛሬ ጉዳያችን ላይም ትኩረት ያደረጉ ጥያቄዎች ቢሆኑ አድማጮች እኛም ደስ ይለናል። አድማጭ አለ። Hello hello hello። እሺ አድማጫችን ድምጽ ይሰማል፣ ግን እሳቸው እኛን እየሰሙን አይመስለኝም። Hello። ጥሩ፣ ወደ ሌላ ጥያቄ ላምራና ኢንጂነር፣ የፖለቲካ መድረኩን ብቃት ያላቸውና የሚያጋጥሙ ችግሮችን ወደ መልካም እድል የመቀየር አቅም ያላቸው ኢትዮጵያ ውስጥ ፖለቲከኞች፣ ተቃዋሚ ፖለቲከኞች የሉም ይባላል። ባገኙት አጋጣሚ ሁሉ ስማቸውንና የግል ጥቅማቸውን የሚያሳድዱ ከፍ እንዲል የሚያደርጉ ናቸው ብለው ነው ብዙዎች የሚተቿችሁ። ይሄ ጥያቄ ለእርስዎ ብቻ ሳይሆን ለአቶ ልደቱም ጭምር ነውና ለምሳሌ እርስዎ ሰማያዊ ፓርቲን ካቋቋሙ ሰዎች መካከል ነበሩ። አሁን ደግሞ ሌላ የፖለቲካ ፓርቲ መርጠዋል አሎት። ስለዚህ እንደዚህ ሲታይ እምነት እንዳይጣልባቸው የሚያደርገው ይሄ ነው፣ የብቃት ጉዳይ ነው። እዚህ ላይ ለተቺዎች ምን አይነት ምላሽ አለው?
አዎ፣ ቅድም እንግዲህ የሀገሩ ችግር ብዙ አይነት ነው። ኢትዮጵያ ውስጥ እውነት ለመናገር መፍትሄ እንድንፈልግ ከተፈለገ የችግሩን ስር ማወቅ ያስፈልጋል። አንደኛ የፖለቲካ ባህላችንን ማየት ያስፈልጋል። ሁለተኛ የምንሰራበትን አውድ፣ በስልጣን ላይ ያለው ፓርቲ ምን አይነት ፓርቲ ነው? በሶስተኛ ደረጃ እንደው እንዲህ ሲባል እነዚህ እዚህ አደባባይ ላይ ፖለቲካ ላይ የሚመጡ ሰዎችስ የግል ስብዕናቸው ምንድን ነው? እንደው ጠጋ ብሎ ማየት ያስፈልጋል። እነዚህን ሶስት ነገሮች ስታይ ችግሩ ከሚባለው ነገር ያለፈ ሆኖ ታገኘዋለህ። አሁን ባለንበት ሁኔታ የፖለቲካ ባህላችን ተነጋግሮ ከመፍታት፣ የጋራ ራዕይ ከመኖር፣ ጠንካራ ድርጅት ኑሮ በዛ ላይ የአስተሳሰብ አንድነት ሂዶ ከመሄድ ይልቅ በጊዜያዊና በወቅታዊ ሁኔታዎች የሰዎችም ያባሉም ጥንቅር በዛ ደረጃ ይታይና አንድ አዲስና እንግዳ ሀሳብ ሲመጣ በዛ ላይ ተነጋግሮ ወደፊት ከመሻገር ይልቅ መለያየትን፣ መፈረካከስን የሚፈጥር አመለካከት የፖለቲካ ባህላችን ይሄ ግትርነት፣ ቀኖናዊነት እንደ ባህል አንድ ችግር ነው ለፓርቲዎች መከፋፈል። ሁለተኛው ነገር ገዢው ፓርቲ በለየለት ሁኔታ ፓርቲዎችን ይሰልላል፣ ይከፋፈላል። ይሄንን እኔ እርግጠኛ ሆኜ በተግባር የምነግርህ ነገር ነው። የመጀመሪያ የሰማያዊ ፓርቲ ሊቀመንበር ሆኜ ስመረጥ እኔ ይሄን በአደባባይ ተናግሬው አላቅም። በማግስቱ ነው በሁለተኛ ቀኑ በቢሮ ስልክ ደውሎ spy ብዬ ይዤው ነበር ስልኩን እስከ መጨረሻ።
በአንዳንድ ጉዳዮች ኢንጂነር እንድንነጋገር ፈልጌዎት ነበረ እና እንደው የመስኖ ፕሮጀክቶች አሉ በዛ ላይ የሚሰሩ ምናምን እንደዚህ። እንግዲህ ከስራ አስፈጻሚ ውስጥ አብረን እንስራ ብሎ በኢህአዴግ ደህንነት ያልተጠየቀ ሰው የለም። በተለያየ አቅጣጫ ስናረጋግጥ ከኛ ጋር እና ፓርቲዎችን መከፋፈል እንደ አንድ ችሎታ፣ እንደ አንድ እውቀት፣ እንደ አንድ ሁኔታ ፈጥሮ በጠላትነት ፈርጆ የሚታገል ፓርቲ ውስጥ ስለነበር ያ የመንግስት አንዱ ዋነኛው ራሱንም አዳክሞ አሁን ተቃዋሚውንም አዳክሞ በአስቸጋሪ ሁኔታ ውስጥ እንደሚገኝ ያደረገ።
ስለዚህ በአጭሩ የእናንተን ብቃት መለኪያ ምን እንደሆነ አልነገሩኝም፣ ይነግሩኛል። አድማጭ እናስገባና። ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል?
አብሮ ይስጥልን። አያልነህ አዲሱ እባላለሁኝ።
እሺ፣ አቶ አያልነህ ይቀጥሉ።
እዚህ ከ4 ኪሎ አካባቢ ነው የምደውለው።
እሺ
እሺ፣ ከሰሞኑ ጀምሮ ያው ስታደርጉ የነበረውን ነገር እየተከታተልኩ ነበረ እና በሁለት ሀሳቦች ላይ ማንሳት እፈልጋለሁ።
እሺ
ሁለት ሀሳቦች።
እሺ።
አንደኛው እዚህ በእኛ ሀገር የፖለቲካ እንቅስቃሴ ውስጥ ይህ ከታችኛው ከ1960ዎቹ ጀምሮ የመጣው ችግር አሁንም እንዳለ እየታየ ይመስለኛል እና አንድነትን የሚደግፉ ለሀገር አንድነት የሚንቀሳቀሱ ድርጅቶች እስካሁን ውጤታማ የማይሆኑበት በእና አንተ አተያይ ከኢህአፓ ጀምሮ ያለውን በምናይበት ሰዓት በኋላም 97 አሁንም ላይ እንደነ ሰማያዊ ፓርቲ ሌሎችም እንደዛ ያልሆኑበት ውጤታማ ያልሆኑበት ምክንያት የራሱ የሆነ ጥናት የሚያስፈልገውና ሌላ አዲስ ዘዴ ተቀይሶ የሚመጣበት ነገር ያለ ይመስለኛል። ቅድም አሁን አቶ ልደቱ ካነሱት ጋር ለሳቸው መስጠት የምፈልገው ነገር በእውነቱ ቅድም ከተነሳው ሀሳብ በተቃራኒ ነው። እኔ ደግሞ ማንሳት የምፈልገው ግርማ
እሺ
ምንድን ነው፣ እኔ አቶ ልደቱ ለዚች ሀገር ሚዛናዊ የሆነና ፍትሃዊ የሆነ ሀሳብን እንድከተል ካደረጉኝ ፖለቲከኞች ውስጥ ሌላውን በሌላ direction አስቀምጬ እሳቸውን ለብቻቸው ብመዝን ማንም ይደርስባቸዋል ብዬ የምገምት ሰው አይደለሁም። በራሴ ነው። ቅድም ያኛው ግለሰብ ህዝብን ወክለው እንደተናገሩት ሳይሆን ራሴን ወክዬ ስናገር ጎርፍ የሆነ ህዝብ እንደዚህ ዝም ብሎ የሚፈስ ህዝብ ባለበት ሚዛናዊ አስተሳሰብ በጠፋበት ቦታ አንድ ሚዛኑን ጠብቆ የሚንቀሳቀስ ሰውን እንደዚህ በፖለቲካ ማሸማቀቅ እኛንም ታች ላይ ያለውንም አካል የሚሰድብ መሆኑ ነው ያገኘሁት። በእውነቱ በጣም የሚያሳዝን የመቀሌውንም ተከታትየዋለሁ። ምንም አይነት ሀሳቦች መጥፎ ሀሳቦች ባልተራመዱበት ሁኔታ ሀሳቡን ሰውን ሳይሆን ለምንድን ነው ሀሳብን ማንመዝነው? እኛ ግለሰቦች ሀሳብ ላይ ለምንድን ነው የማንሄደው? እና በጣም በቃ የሚያሳዝን ሁኔታ ነው። እኔ በግሌ የብሶት አደባባይ በሌለበት ሀገር የኔን ሀሳብ የኔን ብሶት የሚናገሩ ግለሰብ ናቸው እና አቶ ልደቱ እውነት ግን ምንድን ነው ይሄ ፖለቲካ ትንሽ ስሜታዊ ስለሆንኩ ነው እና ደህና እግዚአብሔር የፖለቲካ እንትናቸውን እንዲያቆሙ መደረጉ ግን ትክክል አይደለም እና እንዲቀጥሉ ነው እኔ የምፈልገው።
እሺ እሺ ጥሩ።
ምክንያቱም በሀገራችን ፖለቲካ ላይ ትልቅ ለውጥ እያመጡ ያሉ ነገር ስለሆኑ ይሄንን ምክንያቱም ጭፍንና ደጋፊና ጭፍን ተቃዋሚ ያለበት ሀገር ነው ይሄና ምናልባት ሌላ የትግል እንቅስቃሴውን ቀይረው ለምን አይንቀሳቀሱም ነው የምለው ለአቶ ልደቱ የትግል ሀሳቡ።
እሺ፣ እናመሰግናለን።
ሌላኛው ሁለተኛ ጥያቄ በቀጣይ በሚመጡት አንድነትን የሚደግፉ የሆኑ ወይም በእንትን በፖለቲካ በተደራጁት ላይ ሚዛኑን ጨምረው ለምን አይንቀሳቀሱም?
እሺ እሺ
ሌላ ዘዴ ቀይሰው አሁን ኢዴፓ ቢፈርስም ሌላ ዘዴ ቀይሰው አይንቀሳቀሱም ወይ ነው የኔ ጥያቄ።
እሺ፣ መልካም፣ እናመሰግናለን አድማጫችን አቶ ልደቱ።
አመሰግናለሁ ግርማ።
ኋላ ላይ ድርስ ሰጡት። እንግዲህ እነዚህን አንደኛው እንኳን አድናቆት ነው፣ ለአንደኛው ጥያቄ ምላሽ ይሰጡናል ኢንጂነር። እሺ፣
አዎ
ደካማ ናችሁ የሚለው ላይ አልጨረስንም።
አልጨረስም።
እና ይሄ ተቃዋሚዎች መከፋፈል ተቃዋሚዎችን ገዢው እንደ ጠላት ስለሚያያቸው
አዎ፣ መከፋፈል ሳይሆን የብቃት ጉዳይ ነው። ብቃት ቢኖራቸው ድርጅታችሁ ሳይከፋፈል ረዥም እድሜ ሊቀጥል ይችላል። እስቲ አጭር ለመነሻ እንዲሆኑት በኢትዮጵያ የፖለቲካ ታሪክ ውስጥ በ27 ዓመት ውስጥ ረዥም እድሜ ያለው የፖለቲካ ፓርቲ ተቃዋሚ ማን ነው?
ብቃት ማንም የለም፣ ሊኖርም አይችልም።
ለምንድን ነው የእናንተ ትንሽ አልሄደም?
የማይኖርበት ይመስላል።
18።
18 አለ።
አይ እሱም ቢሆን እየወደቀ እየተነሳ ነው፣ በብዙ ችግር ነው አለ ከተባለ ሰዎቹ መውደቅ ስላልፈለጉ እንጂ ኢዴፓ ከ97 በፊት በነበረው ጥንካሬና ከዛ በኋላ ያለው አንድ ነው ማለት አይቻልም። ግን ሰዎቹ እዛ ውስጥ ያሉት የተወሰኑ ሰዎች persist አድርገው ያለውን ነገር ተቋቁመው ስለሄዱ ድርጅቱ ጠንካራ።
እነሱን የፖለቲካ ምህዳሩ ጠባብ ስለሆነ ነው ብንላቸውስ? 18 ዓመት ያህል ከቆዩ የፖለቲካ አሁን እርሶ አያፈናፍንም፣ አፋኝ ነው፣ ገዢ አይደለም በሚሉት ነገር ላይ ታጥሮ ቢሆን፣ ሌሎቻችሁ ግን የብቃትና እንዲሁም ደግሞ ከእውቀት ጋርም ሊያያዝ ይችላል፣ መልካም እድሎችን ወደ ጥሩ አጋጣሚ ካለመቀየር ጋር ነው ብለው ለሚተቹት እሱን ምላሽ ቢሰጡኝ ብዬ ነው።
አንደኛ ይሄን ነገር ለማድረግ እኮ ለተወሰኑ ሰዎች በልዩ ችሎታ የተሰጠን አይደለም። እንደውም extraordinary ርቀት ሂደን ህይወታችንን አስይዘን ሞት በሚሞትበት፣ ህይወትህ በሚጨናገፍበት፣ ከስራ በምትፈናቀልበት፣ በራስህ ሙያና ጊዜ ብትሰራ ብዙ ልታፈራና ልትደላደል በምትችልበት ጊዜ ይሄንን ስራ የምንሰራ ሰዎች ከሌላው በተለየ ደካሞች ስለሆን አይደለም፣ ምናልባትም ጠንካሮች ነን ብዬ እንደው መመጻደቅ ካላረክብኝ በዚህ በ social purpose አኳያ ልዩ ሁኔታ እኔ አሁን ኢህአዴግ ምኔንም ቆንጥጦኝ አያውቅም እንደ ግለሰብ በህይወቴ ውስጥ ስኖር፣ ግን ይሄን ያህል መወጣ መወርደው ለሀገሬ አንድ ቁም በእኔ ጋር የተማረው ሰው ከኔ ጋር ያለው ሰው ወይም ከኔ የተሻለው ሰው ይሄን እንዳያደርግ ማን ከለከለው?
ጥሩ፣ እስቲ እንመለሳለን። አድማጭ hello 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 hello። እሺ፣ ቴክኒሻኖቻችን ጋር ይመስለኛል ችግር ያለው።
እና እንደኔ ለመታሰር ለመገፋት ከፈለገ እኔ ለብቻዬ ደሞዝ ተቆርጦልኝ የመጣሁበት አይደለም፣ ልሞት ነው የመጣሁት።
እሺ፣
ሌላው ሰው ያልቻለው
ስንት አመት ፖለቲካ ላይ ቆዩ?
እንግዲህ በደጋፊነት ጀምሮ በ97 ተነቃቃንቀን ከዛ ጀምሮ እንግዲህ አሁን በአንድነት ሲመሰረት ጀምሮ ነበርኩኝ።
እንዲሁ የነቃ ተሳትፎ በማድረግ
Almost 7-8 ዓመት ሆነኝ ማለት ነው።
7 8። አሁን ያሉት ፓርቲ ስንት አባሎች አሉት?
ውይ ስንጀምር ገና 1500 ፊርማ ነው የሚያስፈልገው። በዛ መሰረት የጀመርንን እኔ በዚህ ደረጃ እንትንም የፓርቲ ጥንካሬ መለካት አለበት ብዬ አላምንም።
እሺ
የፓርቲ ጥንካሬ የሚለካው በያዘው ሀሳብ በጀመሩት እንጂ 11 ነው ጀምረው ነው ዛሬ መድረሻ ሳጥተው የሚገዙንና በዛ ደረጃ ፓርቲ አይለካም። ይሄን ያህል አባል አለኝ ምናምን እንደዛ አይታይም ፖለቲካ።
እሺ እሺ እሺ፣ በጣም ጥሩ። አቶ ልደቱ ደርሶልኝ።
አሁን በፓርቲዎች ድክመት ላይ የተነሳ ነው ብንሄድበት ጥሩ ነው ብዬ ነው።
አዎ እሱኛው ነው።
ምክንያቱም ባለፈውም ሳምንት ስናራዝመው
በነገራችን ላይ ግን የእርስዎን በተመለከተ መጨረሻ ላይ ያነሱልኝ ለምንድን ነው ወደ ሌላ ፖለቲካ ፓርቲ ገብተው ያሉትኝ ሁለተኛ አድማጫችን።
እሺ እመጣለሁ።
አሁን ግን እንዳሉት የፖለቲካ ፓርቲዎቻችን ጥንካሬ ላይ እንሂድና
አዎ ተደጋግሞ የሚነሳ ጥያቄ ስለሆነ በደንብ መልስ ያስፈልገዋል ብዬ አምናለሁ።
አዎ
በመጀመሪያ ኢትዮጵያ ውስጥ ያላችሁ ተቃዋሚዎች ደካማ ናችሁ የሚለውን እቀበላለሁ። አዎ ደካማ ነን። አሁን ሰዎቹ ስላሉ አይደለም ይሄን የምቀበለው። ትግል ውስጥ almost ላለፉት 18 ዓመታት ስለው የነበረ ነገር ነው። ደካማ ነን። ይህን ድክመታችንን ማጠናከር ማንችል ከሆነ በኢትዮጵያ ፖለቲካ ሚና የለሽ ሆነን ነው የምንቀረው በሚል ጠንካራ ትችት በማቅረብ ነው የምታወቀው። ይህን በማድረጌም ብዙ ዋጋ ከፍያለሁ። ለምንድን ነው ተቃዋሚዎችን የምተቸው? እሱ እኮ ተቃዋሚዎችን የሚተቸው ለኢህአዴግ የተለየ ፍቅር ስላለው ነው እየተባልኩ ብዙ ብዙ ችግር አሳልፌያለሁ። ግን እስካሁን ድረስ ማምነው ኢትዮጵያ ውስጥ ያለነው ተቃዋሚ ፓርቲዎች እጅግ በጣም ደካሞች ነን። ይህን አምነን መቀበል ያለብን ይመስለኛል። ዋናው ቁም ነገር ያለው ግን ለምንድን ነው ደካማ የሆነው ነው። አሁን በጣም የሚገርመኝ ነገር አለ። አሁን እንደዚህ የተለያየ ቃለ መጠይቅ ሲደረግልን ወቃሹ በጣም ብዙ ነው። አንድ የፖለቲካ ድርጅት ጠንካራ ለመሆን መጀመሪያ በቂ የሆነ የህዝብ ድጋፍ ያስፈልገዋል። ህዝቡ በእነዚህ የተደራጁ ኃይሎች ላይ ጣቱን መቀሰር ብቻ የሞራል የበላይነት አያሰጠው። ጠንካራ ፓርቲዎች የሚፈጠሩት ከጠንካራ ህዝብ ነው። የመደራጀት ፍላጎትና እምነት ካለው ህዝብ፣ የፖለቲካ የለውጥ ኃይል ለመሆን ፍላጎት ካለው ህዝብ፣ የዚህንም የድርጅትን ጥቅም አውቆ ግብአቶችን ማዋጣት የሚችል ህዝብ ሲኖር ነው። ምንድናቸው እነዛ ግብአቶች? ገንዘብ ማዋጣት የሚችል፣ ጉልበት፣ ጊዜ ማዋጣት የሚችል፣ እውቀት ማዋጣት የሚችል ህዝብ ሲኖር ነው። እንደዚህ አይነት ህዝብ በሌለበት አገር የሚፈጠሩ ተቃዋሚዎች ተወደደም ተጠላም ደካማ ነው የሚሆኑት። ስለዚህ አንዳንድ ሰዎች ጣታቸውን ወደ ተቃዋሚ ሲቀስሩ የኔ ድርሻ ምንድን ነው ብለው ራሳቸውንም መጠየቅ አለባቸው። አንድ ብር አዋጥቻለሁ ወይ? አንድ ሰዓት ጊዜን መስዋዕት አድርጌያለሁ ወይ ተቃዋሚዎች ጠንካራ እንዲሆኑ ብሎ መጠየቅ ያስፈልጋል። አንዱ የኢትዮጵያ ተቃዋሚዎች ደካማ የሆነበት ምክንያት የኢትዮጵያ ህዝብ የፖለቲካ የለውጥ ኃይል መሆን ስላልቻለ ነው። የፖለቲካ ነው ያልኩት፣ የትጥቅ የአመፅ ኃይል ሊሆን ይችላል።
የተደራጅቶ የመታገል የፖለቲካ የለውጥ ኃይል መሆን ስላልቻለ ጠንካራ ህዝብ ሁልጊዜ ጠንካራ ፓርቲ ይወልዳል። ይሄ አንዱ መታወቅ አለበት። ስለዚህ ጣትን ዝም ብሎ መቀሰር መፍትሄ አይሆንም። እውነቱን ለመናገር እዚህ በየበረንዳው ቁጭ ብሎ ባንኪያቶ እየጠጣ የሚሰሩ ሰዎችን ከሚተች ከሚያብጠለጥለው ህብረተሰብ በላይ የፈለገ ደካማ ቢሆኑ በተደራጀ ፓርቲ ውስጥ ያሉ ሰዎችን እኔ አደንቃለሁ፣ አከብራለሁ። ኢንጂነር ይልቃል ጋር የፖለቲካ ልዩነት ሊኖረን ይችላል። የማልደግፈው አስተሳሰብ ሊኖረኝ ይችላል። ከማንም በላይ ግን ደግሞ አከብረዋለሁ፣ አደንቀዋለሁ። በተደራጀ ሁኔታ እዚህ ሀገር ለውጥ አመጣለሁ ብሎ ፓርቲ አቋቁሞ ለመስራት በመሞከሩ ብቻ ታላቅ አክብሮት አለኝ። ዩኒቨርሲቲ ውስጥ ያሉት ዶክተሮች፣ ፕሮፌሰሮች ያላደረጉትን ነገር እያደረገ ነው በዜግነቱ። በዚህ መከበር አለበት። ቅድም እንዳለው
ግን ኢንጂነር አቶ ልደቱ እዚህ ላይ ለኢትዮጵያ ፖለቲካ እኮ ትልቁ challenge የሚባለው እርስዎ አሁን ካሉት ባሻገር የህብረተሰብ አይ እንዲያያዙ ፈልጌ ነው።
ልጨርስ። እሺ።
ትልቁ challenge የሚባለው የእርስ በርስ አለመግባባት ነው።
ልመጣ ነው እኮ ወደሱ።
ሽኩቻው በኢትዮጵያ ተቋም ውስጥ ለሁለት ያልተከፈለ ፓርቲ አለ። እግረ መንገዶትን እሺ።
ልመጣ ነው። ስለዚህ አንዱ challenge ያለው ከራሱ ከህብረተሰቡ የሚመነጭ ችግር ነው። ኢትዮጵያ ውስጥ የፖለቲካ ባህል እስካሁን ገና የለንም። የአመፅ ባህል፣ የጦርነት ባህል ነው ያለን። የዚህ ችግር ውጤት ነን እኛም። ይሄን ማወቅ ያስፈልጋል። ስለዚህ ህዝቡ እኛን መጠየቁ እንደተጠበቀ ሆኖ፣ ተጠናከሩ ብሎ መውቀሱ እንደተጠበቀ ሆኖ፣ ከኔስ ምንድን ነው የሚጠበቀው ብሎ ራሱን መጠየቅ አለበት። ራሱን ያልጠየቀ ህዝብ ለዚህ ጉዳይ አስተማማኝ መልስ ሊያገኝ አይችልም። አንዱ ይሄ ነው። ሁለተኛ የስርዓቱ ባህሪ ነው። እንግዲህ ራሱም ስርዓቱም እንዳመነው አፋኝ ስርዓት ነው። የፖለቲካ ፓርቲዎችን ውስጣቸው እየገባ እየከፋፈለ ሲያፈርስ የኖረ ስርዓት ውስጥ ነው ያለነው። ይሄን ተቋቁመን ነው ያለነው። የእኛም ፓርቲ ውሰድ። እኔ በትግሉ ውስጥ 26 ዓመት ነው የቆየሁት። ኢዴፓን ከመሰረትን ግን 18 ዓመታችን ነው። በዚህ 18 ዓመት ውስጥ አምስት ጊዜ አመራራችንን በመከፋፈል ለማፍረስ ሙከራ ተደርጓል። አምስቱንም አክሽፈናል። አክሽፈን በውስጥ ክፍፍል እንደማንፈርስ ሲረጋገጥ ምንድን ነው የተደረገው? ምርጫ ቦርድ የሚባል ተቋም በህገ ወጥ መንገድ ጣልቃ ገብቶ እንዲያፈርሰን ነው የተደረገው። ላለፉት አንድ ዓመት ከ8 ወር በዛ ትግል ውስጥ ነው የነበርነው። ፍጹም ፍጹም አይናውጣ በሆነ ህገ ወጥነት ምርጫ ቦርድ በህግ ከተሰጠው ስልጣንና ኃላፊነት ውጪ ፓርቲያችንን በገሃድ ነው ያፈረሰው። ለዛ በቂ የሆነ መረጃ አለን። እንደ ጋዜጠኝነት ፍላጎት ካላችሁ ተናግረናል። ለአንድ ሳምንት በዛ ጉዳይ መግለጫ እንሰጣለን፣ መረጃ እናቀርባለን። እንዲህ አይነት ሀገር ውስጥ ነው ያለነው። አንድ ገዢ ፓርቲ በዲሞክራሲ ስም እየነገደ፣ በ multi party ስም እየነገደ፣ ፓርቲዎችን ግን በየቀኑ ለማዳከም የሚሰራ ስርዓት ነው 27 ዓመት የነበረው። ይህን ስርዓት ተቋቁመን ነው የኖርነው። የሚከፈለን ደሞዝ ኖሮ አይደለም፣ ኑሯችን እየጎዳን ነው። እኔ አምስት ጊዜ ታስሬያለሁ። ህግ አለ በሚባልበት ሀገር ተደብድቤያለሁ። ተደብድቤያለሁ። ለ50 ቀን ፍርድ ቤት እንኳን ሳልቀርብ የት እንዳሉ ሳይታወቅ ነው የኖርኩት። እንደዚህ አይነት ተጽዕኖ ውስጥ ነው ያለፍነው።
ይቅርታና ለ50 ቀን ያሉኝ የ97ቱ ጊዜ ላይ ከሆነ አንዳንዶች እንዲህ አይነት የታሰረ ሰው ስልክ ይደውላል ብለው ይተቹ ነበር። እሱን እንግዲህ ጥርት ያድርጉልኝ።
እሱን መጠየቅ ያለባቸው ኢህአዴግን ነው። አሁን አምስት ጊዜ ታስሬ ያለሁ፣ ሸዋሮቢት ታስሬ ያሳለፍኩትን ፍዳ የኢትዮጵያ ሕዝብ ያውቀዋል።
ቤቱ
97 ምርጫ ላይ አልታሰርኩም እኔ። ለምን እንዳላሰረኝ መጠየቅ ያለበት ኢህአዴግ ነው። መከፋፈል ነበረበት፣ ከህዝብ እኔን መነጠል ነበረበት። ያን ስልት ተከተለ። የራሱን የቤት ስራ ሰራ። ብልጥ ነው። ሞኝ የሆነ ህብረተሰብ ግን ያን አሉባልታ ተከትሎ እኔን ማውገዝ ጀመረ። ያ የኔ ችግር አይደለም። አሳሪውን ነው መጠየቅ ያለ። ለምን አላሰርከውም ብሎ እሱን ነው መጠየቅ ያለበት እንጂ እኔን ለምን አልታሰርክም ብሎ መጠየቅ ትርጉም የለሽ ነው። የዚህን ስርዓት ባህሪም አለማወቅ ነው። ስለዚህ አንድ
ግን አቶ ልደቱ ባለፈው ሳምንት ኢህአዴግ ባይከፋፈል፣ ባይበታተን፣ ባይፈርስ ሲሉ ነበርና አሁን ካለው አኳያ ኢህአዴግ ቢፈርስ አይሻልም?
እሱን ለይቶ ማየት ያስፈልጋል። አሁን ለውጥ እየመጣ ነው።
እንደዛ
ይሄ ስርዓት በተበላሸ አካሄድ ውስጥ እንደነበረ አምኖ ተቀብሏል። ይቅርታ ጠይቋል። ስለዚህ አሁን ወደ ለውጥ ሂደት ውስጥ እየገባ ነው። የመጡት አዲሶቹ መሪዎች አሸባሪ ድርጅት ነበርን ብለው ነው ያመኑት። ተቃዋሚዎችን ከዚህ በኋላ ማፍረስ አይደለም ማዳከም አይደለም፣ ለአገር እንደሚጠቅሙ ወዳጆች፣ አጋሮች ማየት አለብን ብለዋል። በጠላትነት ማየት የለብንም ብለዋል በሀሳብ ደረጃ። ስለዚህ አሁን ለእኔ ይሄ ሪፎርም በተረጋጋ ሁኔታ መመራት አለበት። ኢህአዴግም ራሱ አንድ ድርጅት ሆኖ ወጥ ሆኖ አንድ ድርጅት ሆኖ በተረጋጋ ሁኔታ ይሄን ሪፎርም በመምራት ረገድ ያለውን ሚና መወጣት አለበት ብዬ አምናለሁ። እሱ ቢፈረካከስ አሁን 27 ዓመት ሙሉ በስግብግብነት ሁሉንም ነገር ተቆጣጥሮ የያዘ ስለሆነ፣ አማራጭ ፓርቲም እንዳይኖር ያደረገ ፓርቲ ስለሆነ እሱ ውስጥ የሚፈጠረው ችግር ለሀገርም ይተርፈናል። አሁን የተጀመረውን ሪፎርም በአግባቡ እንዳናካሄድ ያደርገናል። እያየን አይደለም አሁን ከትግራይ አካባቢ ጋር የተፈጠረው ችግር፣ ከሶማሌ ጋር የተፈጠረው ችግር እንዴት ለሀገሪቱ እየተረፋት እንደሆነ እኮ እያየን ነው። የኢህአዴግ የውስጥ ችግር የሚያሳስበኝ ኢህአዴግ ለሚባለው ድርጅት አስቤለት አይደለም፣ አላስብለትም፣ ግድ የለኝም ቢፈርስ። ግን ተወደደም ተጠላም በ27 ዓመቱ ሂደት የራሱንና የሀገሪቱን ህልውና አንድና አንድ አድርጎታል። በዲሞክራሲ አግባብ በምርጫ ይሄ እስኪቀየር ድረስ እዛ ውስጥ የሚፈጠረው ችግር ስለሚተርፈን ነው። ምክንያቱም ሁልጊዜ የኢትዮጵያ የፖለቲካ ኃይሎች ዝም ብለን ስሜታዊ መሆን የለብንም። የምናስቀድመው የሀገርና የህዝብን ጥቅም እስከሆነ ድረስ በዛ ጉዳይ ላይ ሊመጣ የሚችልን ጣጣ አስቀድመን ማሰብ አለብን። ኢህአዴግ ስለፈረሰ ተደስተን የኢህአዴግ መፍረስ ግን የኢትዮጵያን ፖለቲካ የሚያምሰው ከሆነ ምንድን ነው የምንጠቀመው? ስለዚህ እያልኩ ያለሁት ምንድን ነው፣ ልዩነታችን በሚመጣው ምርጫ በህዝብ መዳኘት አለበት። እስከዛ ድረስ ግን ያለው ሪፎርም አሳታፊ በሆነ ሁኔታ፣ ህጋዊ በሆነ ሁኔታ፣ መዋቅራዊ በሆነ ሁኔታ መመራት አለበት። ለዚህ ደግሞ ጥፋቴን አምኛለሁ ያለው ኢህአዴግ ከፍተኛ አስተዋጽኦ ሊያደርግ ይችላል። ይሄን አስተዋጽኦ እንዲያደርግ ከተፈለገ ተፈረካክሶ አይደለም፣ እርስ በርስ እየተናቆረ አይደለም፣ እርስ በርስ እየተጣላ አይደለም። ይሄ ሁለተኛ የአገር በደል ነው። እስካሁን ድረስ ዲሞክራሲ እንዳይሰፍን አደረጉ። አሁን ደግሞ በውስጥ ችግራቸው የተጀመረው የለውጥ ሂደት ችግር እንዲገጥመው እያደረጉ ነው። ኢህአዴግ ይሄ ሁለተኛ ታሪካዊ ስህተት ነው ብዬ ነው የማስበው። የውስጥ ችግሩን ፈቶ ይሄን ሪፎርም አሳታፊ በሆነ ዘላቂ በሆነ መንገድ መፍታት አለበት የሚለው ለዚህ ነው
ከጠቅላይ ሚኒስትሩ በተቃራኒ የቆሙ የኢህአዴግ አጋሮች አሉ እያሉ ነው። በሌላ አነጋገር
እያልኩ ያለሁት አሁን እዛ ውስጥ ባለው የእከሌ ደጋፊ የእከሌ ነቃፊ ለመሆን አይደለም። በቃ ኢህአዴግ የውስጥ ችግሩን መፍታት አለበት። ፈቶ አንድ ሆኖ እንደ ድርጅት ይህን ሪፎርም በመምራት ረገድ ሚናውን መጫወት አለበት ነው። ትክክል አይደለም። የሀገርን ጉዳይ ማስቀደም አለባቸው። ቅድም እንዳልኩት እነሱ ውስጥ የሚፈጠር ችግር የሀገር ጣጣ እንደሚሆን እያየን ነው። ስለዚህ 27 ዓመት ሙሉ ባፈና ያቆዩትን ሀገር አሁን ደግሞ በውስጥ ችግራቸው ማመስ የለባቸውም ነው። ይሄ ግልጽ ይመስለኛል። እንግዲህ ለሚገባው ሰው
እሺ፣ እሺ።
እኔ አሁን ይሄ ለውጡንና የኢህአዴግን ተክለሰውነት ማየቱ በሚገባ ለውጥ የለምም ስጋትም እያለ ስንናገር ይሄንን ነገር በደንብ ማየት የሚያስፈልግ ይመስለኛል።
ግን አሁን ወደ ኋላ እንዳይመለስብኝ የብቃት ጉዳይ ነው።
እኔ ከአንድ
አሁን እዛ አያይዘው ነው አቶ ልደቱ የመጡትና እንዲያው ቀጣይ ምርጫ 2012 አለና እዛ ምርጫ ላይ እናንተ ተወዳድራችሁ ብታሸንፉ አገር የመምራት ቁመና ስብዕና አላችሁ ወይ ነው የህዝቡ ጥያቄ።
እኔ ደግሞ በትክክል የምናገረው አለን ነው። አለን ስንል እንግዲህ አገር የሚመራው በሀሳብ፣ በዛ ሀሳብ የሚሰባሰበው የምታነቃንቀው የህዝብ ኃይል፣ ፖሊሲህ፣ አደረጃጀትህ እንጂ በአሜሪካ እኮ ፕሬዚዳንት ሲመረጥ እስከ 4000 ሰራተኞች ከዛ በኋላ የሚመርጥ ፕሬዚዳንቱ ነው። ያ ፕሬዚዳንት ብቻ ያለውን platform ይዞ ይወዳደራል። 4000 ሰራተኞችን የሚቀጥራቸው ከዛ በኋላ እያወዳደርም CV እያስገቡም በ political appointee ማለት ነው። ከጽህፈት ቤቱ ጀምሮ ከዋይት ሀውስ ጀምሮ የሚያዋቅር ፕሬዚዳንቱ ነው። ስለዚህ የምንይዘው ሀሳብ ነው እንጂ አሁን እኮ ኢህአዴግ ፈርሷል። እኔ ከማን ጋር እንደምንወዳደርም አላውቅም። To be honest with you እኛን በስጋት ታያላችሁ እንጂ ኢህአዴግ አሁን ፈርሷል እኮ literally ፈርሷል።
ዋናው የሀገር ስጋት አሁን የኢህአዴግ የውስጥ ችግር ነው።
እኔ አሁን በግልጽ
ኢህአዴግ እርስዎን ፈርሷል ይላሉ እንደ አቶ ኢንጂነር?
Well በአስተሳሰብ ደረጃ በብዙ ርቀት ፈርሷል።
እኔ ልጨርስና
በድርጅት ደረጃም አለ ለማለት አሁን እንቸገራለን።
ሀሳቡን መጀመሪያ እኔ ይሄን ከአንድ ዓመት ተኩል በፊት ጽፌያለሁ። አይቀሬው የለውጥ ማዕበልና የህወሓት ኢህአዴግ የቁልቁለት ጉዞ በሚል አንድ 7 ገጽ ያለው አቋሜን ለውጥ እንደሚመጣ እርግጠኛ ሆኜ ለውጥ ግን እንዴት ነው የሚመጣ ብዬ የተለያዩ scenario ዎች በትጥቅ ትግል ነው ወይ፣ በመፈንቅለ መንግስት ነው ወይ፣ በውጭ ኃይሎች እርዳታ ነው ወይ፣ ከኢህአዴግ ከውስጥ ነው ወይ፣ በምርጫ ነው ወይ፣ በህዝብ ንቅናቄ ነው ወይ ብዬ የተለያዩ አማራጮችን አይቼ ለውጥ ሊመጣ የሚችለው በህዝብ ንቅናቄ ብቻ እንደሆነ፣ በምርጫ even አሁን በኢትዮጵያ context መንግስት መለወጥ እንደማይቻል ነው እኔም ማምነው። ከዛ በፊት ሊስተካከሉ የሚገባቸው ነገሮች አሉ። ይህንን ስል ምንድነው ኢህአዴግ በተቃርኖ ውስጥ የቆመ ድርጅት ነው። በህገ መንግስት እስከ መገንጠል ድረስ የሚሰጥ የፌዴራል አወቃቀር ይሰጥና በፓርቲ ደግሞ ጥፍንግ ያለ ማዕከላዊነት ሆኖ በአብዮታዊ ዲሞክራሲ የሚመራ ነው። ሁለቱ አንድ ላይ አይሄዱ። ዲሞክራሲያዊ ማዕከላዊነትና ያልተማከለ የህዝብ አስተዳደር እርስ በርሱ የሚጋጩ ነገሮች ናቸው። ከዛም በኋላ የህወሓት የበላይነት ሆኖ ህወሓት minority rule ነው በዚህ ሀገር እንግዲህ፣ ዲሞክራሲ ደግሞ majority rule ነው እውነት እንነጋገር ከተባለ። ስለዚህ against ዲሞክራሲ የቆመ ሰው ነው። ዲሞክራሲ ካለ ህወሓት ሊኖር አይችልም በስልጣን፣ አየሁ አይደለም። ስለዚህ ይሄ ድርጅት በዚህ ተቃርኖ ውስጥ የወደቀ ስለሆነ ተዳክሞ የተፈጥሮ ሞቱን ይሞታል። በጊዜ ብዛት በማዕከላዊነትና በአብዮታዊ ዲሞክራሲ የተጠነፈጉ ማነው ተጠርንፈው የተያዙ የድርጅቱ አባላት በህገ መንግስት ያለውን ራስን የማስተዳደርና ነጻነት መጠየቅ ይጀምራሉ። ያ የማዕከላዊነት ጫናና በህገ መንግስት የተሰጠውን መብት የመጠየቅ ተቃርኖ ሲመጣ ኢህአዴግ ይጠፋል። በዛ መሰረት ከመሆኑ በፊት የሚያስፈልገው ኢትዮጵያ የሽግግር ጊዜ ያስፈልጋታል።
ግን ኢንጂነር ከዛ በፊት ግን
አሁን ለውጡም ትክክል እንዲሆን ኢትዮጵያ የሽግግር ጊዜ ያስፈልጋታል።
የኢህአዴግ እንደዚሁ እርሶ እንዳሉት ሊወድቅ ማለቱ ወይም ደግሞ መፍረሱ ሊፈርስ ይችላል ወይም እየፈረሰ ነው ወይም የለም እያሉ ነውና
ጠመንጃ ስላለ ነው እንጂ literally ፈርሷል ባይ ነኝ እኔ አሁን።
የኢህአዴግን እናቆየውና እናንተ ህብረት የላችሁም፣ ወደ አንድነት መምጣት የምትችሉበትን ነገር ስታመቻቹ አናይም። ህዝቡ ወደ የትኛው ጎን መቆም እንዳለበት አማራጭ የሚያጣበት ጊዜም አለ አንዳንዴ። እንደውም አሁን ባለው ሁኔታ አንዳንድ ፖለቲከኞች ምን ይላሉ? በቀጣይ ምርጫ ቢካሄድ ኢህአዴግ ያሸንፋል፣ ምክንያቱም ህዝቡ የሚፈልገውን ጥያቄ በተወሰነ መልኩም እየመለሰ በለውጥ ውስጥም እያለ ነው ይላሉና የራሳችሁን ነገር
እኔ እንደው ኢህአዴግ ያሸንፋል የሚለውን በየወረዳው ሂድና ይኸው።
እሺ፣ እናንተስ እናንተ እሺ
No, እሱ ብቻ አይደለም። አሁን ተደጋግሞ ይነሳል ይሄ ጥያቄ። ጊዜው ካለህ ጊዜውን የሚኖርህ አይመስለኝም እንጂ ምን ያህል የጠራ አጀንዳ እንዳለን፣ ከኢህአዴግ በተጻራሪ ምን ያህል ዝርዝር አማራጭ አጀንዳ እንዳለን ላቅርብልህ ከፈለግ።
እርሶማ አቶ ልደቱ አያቀርቡልኝ፣ ምክንያቱም already ከፖለቲካ እየወጡ ስለሆነ ብዬ ነው። ፓርቲ እንደ ፓርቲ ያሉት እንዴ?
አይደለም ቢሆንም ኢትዮጵያ ተቃዋሚ ፓርቲዎች እኛን ጨምሮ የነበረውን አማራጭ አውቃለሁ። ዝም ብሎ በጭፍን የላችሁም የሚለው ነገር 27 ዓመት ኢህአዴግ የሰራበት ነው፣ ውሸት ነው። እንዳውም እኛ እንትናችን አማራጫችን በዛ፣ ልዩነታችን በዛ ነው ትልቁ ጥያቄ። ከፖለቲካ ጀምረህ በኢኮኖሚ ጉዳይ ላይ ያለን ዝርዝር ጉዳይ የአየር ሰዓትህ የሚፈቅድ ከሆነ አንድ ሙሉ ቀን ላወራ እችላለሁ እኔ። በዚህ ረገድ ደግሞ ባለፉት ምርጫዎች ባገኘናቸው መድረክ ህዝብን ማሳመን እንደቻለ የታየ ይመስለኛል። አይደለም 97ም ታይቷል። ራቁቱን ያስቀረ ነው ኢህአዴግን በአጀንዳ፣ በሌላ አይደለም፣ ጠመንጃ ኑሮን አይደለም። ስለዚህ ዝም ብሎ እንደዚህ አይነት የሚሰጥ ትችት fair አይደለም። አማራጭ የላችሁም እያልኩ
በነገራችን ላይ አቶ ልደቱ ያኔ እኮ 97 ላይ ቅንጅትን ስትሆኑ ነው አይደል ያሸነፋችሁት?
ቆይ ልመጣልህ ነው፣ ቆይ ልመጣ ነው እኮ።
ሰብሰብ ስትሉ።
ስለዚህ በአጀንዳ ደረጃ አጀንዳ የላችሁም የሚለው ነገር ይሄ 27 ዓመት የተሰራበት ትክክል ያልሆነ አባባል ነው። አንዱ መፈታት መቀረፍ ያለበት ይሄ ነው። ማዳመጥ ለሚፈልግ ሙሉ ቀን ልናወራ እንችላለን ስለ አማራጫችን። ተዘርዝሮ የተጻፈ አማራጭ አለን። የእኛን ፓርቲ ብትጠይቅ የፈረሰውን ፓርቲ አሁን 600 ገጽ ዝርዝር ትንታኔ አለን። 600 ገጽ ዝርዝር ትንታኔ ገዢው ፓርቲም የለውም። እኛ በደንብ አድርገን ኮሚቴ አቋቁመን ለ2 ዓመት ዝርዝር ጥናት አድርገን አማራጭ ሀሳባችንን ተንትነናል። አለን። ማንበብ ለሚፈልግ ዝም ብሎ አሉባልታ ለሚያወራ ምንም ማድረግ አንችልም። አለን። በዛ ረገድ ማንም ሰው ሊጠይቅ ይችላል። በእያንዳንዱ ጉዳይ ላይ ያለንን አማራጭ አንጠርጥረን ማቅረብ እንችላለን። የጥንካሬ ጉዳይ ቅድም ይልቃልም እኔም ተናግሬያለሁ። አንደኛ ህዝቡ ማድረግ ያለበትን አስተዋጽኦ ማድረግ አለበት። ወጥተን ኢትዮጵያ ውስጥ ያለውን የንግድ ህብረተሰብ ገንዘብ እንዲረዳ ስንጠይቅ ዞር በሉ ነው የሚለን። አይፈልግም። ለውጥ ይፈልጋል። ለውጡ ግን በሆነ ተአምር እንዲመጣ ነው የሚፈልገው። እየደገፈ አይደለም። መጥተህ አባል ሁን ስንለው አዲስ አበባ ውስጥ ዩኒቨርሲቲ ያለ ምሁር ሚስቴን ላማክር ነው የሚለን፣ ልጆችን ላሳድግ ነው የሚለን። ተሳትፎ ማድረግ አይፈልግም። ዋናው ግን ማንኪያቶ ይዞ የሚተቸን እሱ ነው። ደካሞች ናቸው እያለ ከየት ልናመጣው እንችላለን? የተማረውን ህብረተሰብ ካልፈለገ ከሰው እኮ ነው አይደል? ከህዝብ ነው የሚመነጨው እኮ ሰው አይደል እንዴ? ይቺ ሀገር ያስተማረችው ህብረተሰብ፣ የተማረ ህብረተሰብ ፖለቲካ ውስጥ ገብቶ ዋጋ ለመክፈል ዝግጁ ካልሆነ ከየት እናመጣዋለን? ዝግጁ አይደለሁም ብሎ ልጄን ላሳድግ ሚስቴን ላማክር እያለ ፖለቲካ ውስጥ የማይገባ ሰው ቢተቸኝ የሞራል የበላይነት አለው ይሄ ሰው ይችላል ይሄን ማድረግ ትክክል ነው አይደለም። ሁለተኛ ስርዓቱ አፍራሽ ነው የነበረው። እኛ አቅም የለንም፣ resource የለንም፣ ጠመንጃ የለንም፣ ብዕር ይዘን ነው የምንታገለው። ስርዓቱ ግን ከፍተኛ በጀት መድቦ አንዱ ስራው የፖለቲካ ድርጅቶችን መከፋፈልና ማዳከም ነው። ይሄን ለመቋቋም እንዴት እንችላለን? ከባድ ነው። በተአምር ነው ተቋቁመንም እዚህ እየደረስን ያለ ነው። ይህን understand ማድረግ ይገባል። ዲሞክራሲያዊ ሂደት ተፈጥሮ ምህዳሩ ሰፍቶ ህብረተሰቡም ደግሞ ተደራጅቶ መታገል ጥቅም ያለው መሆኑን አውቆ ከማወቅም በላይ ደግሞ ግብዓቶችን ለማዋጣት ዝግጁ ከሆነ 3ና 4 ወር ይበቃዋል። እዚህ አገር አንድ ፓርቲ ተጠናክሮ ተአምር ለመፍጠር ልንገርህ፣ 3ና 4 ወር ይበቃዋል።
ግን አቶ ልደቱ የእኔም ጥያቄ 97ን ካነሱልኝ ያሸነፋችሁት አዲስ አበባ ላይ በተለይ 100% ያሸነፋችሁት ህብረት ፈጥራችሁ ነው አይደል? ቅንጅት የሚባል አንድ ህብር ሁላችንም የሚያማክል ፓርቲ ተቋቁሞ ነው እንጂ ኢዴፓም ማን ነው ቀስተ ዳመናም ለየብቻ ነበረ።
የህብረት ጥያቄ እኮ በቀደም የዛሬ ሳምንት እኮ አንስተን መልሰነዋል ብዬ ነው።
አሁንም አይደለም። የአሁኑም አይ ነው ከዚህ ጋር እንያያዝልኝ የፈለግኩት ሰማያዊ የእርሶም አዲሱ ፓርቲም ኢዴፓም ሌሎችም እንደውም ውጭ ያሉትንም ሰምተናል። ከ20 የሚበልጡ አሉ። እንግዲህ ኢትዮጵያ ውስጥ ወደ 80 ፓርቲዎች አሉ ማለት ነው፣ ከህብረ የብሔሮቹን ጨምረን። ህብረት ካልተፈጠረ ኢህአዴግን እንዴት ማነቃነቅ ይቻላል?
እስቲ እዚህ ላይ እኔ ባለፈውም ልደቱ ስለሄደበት ይሄን የህብረት ጉዳይ ሜዳው ክፍት ቢሆን እነዚህን ብጥስጣሽ ፓርቲዎች ምንድነው መስፋት አያስፈልግም። እውነት ስንነጋገር
ነጥሮ ይወጣሉ።
ያስፈልጋል ግን ይሄ ሁሉ ፓርቲ
አያስፈልግም፣ ይጠፋሉ በራስ። አሁን እኔ እንደው ቁም ነገር የምትለኝ አሁን ያሉ የሚባሉ ፓርቲዎች መጀመሪያ ያሉና ተሰብሰቡ ሲል ሰው ችግር አለበት ባይ ነኝ እኔ። እውነት እንነጋገር ከተባለ እነዚህ ፓርቲዎች ተደራጅተው ከሚያደርጉት በላይ ነገሮች መንገድ ከያዙ በአጭር ጊዜ ውስጥ ጠንካራ ፓርቲ በራሱ ይፈጠራል። ያሉት እኮ በጠንካሮች ድክመት ላይ እኮ ነው። እነዚህ የተፈጠሩት ፖለቲካ ፓርቲዎችን ብትወስዳቸው አሁን አሉ የምትላቸው ማን ያውቃቸዋል? እንደው ይሄንን እንትኑ አንድ ምሳሌ ልስጥ። በዚህ በተዳከመ ሁኔታም እንኳን ቢሆን በባለፈው በ2007 በነበረው ምርጫ ሰማያዊ በተመሰረተ በአጭር ጊዜ ውስጥ አዲስ አበባ በዛ ሁሉ አፈና ውስጥ ይሄ ሁሉ ፓርቲ እያለ አንድ ያላገኛለህ የዚህ ፓርቲ ውስጥ የምትላቸው ከኢህአዴግ ራሱ ያስመዘግባቸው ናቸው። ያኔ በምርጫው ተስፋ አላደረገም ሰው ብዙ ችግር አለ። ግን ከኢህአዴግ በራሱ አደራጅቶ ካስመረጣቸው ሰዎች የተረፉትን እንኳን ተስፋ ያደረጉት ሰማያዊ ነው የመረጡት።
የሱ ሚስጥር ምን መሰለኝ ምን ይመስሎት?
ያ ሁሉ ነገር ሰማያዊ ትልቅ ፓርቲ ሆኖ አገር ሁሉ ደርሶ ወይም ደግሞ ሌሎች ባዶ ናቸው ቢወዳደሩ ኑሮ አንድ ሰው እኮ ተሰብሰቡ የምትል resource ሲሻሙ፣ የሰው ኃይል ሲሻሙ፣ ደጋፊ ሲሻሙ፣ የጭንቅላትና የሀሳብ መሻማት ሲኖራቸው እንደዚህ እኮ የሉም እኮ literally አሉ የምትላቸው አይደሉም። እና ሜዳው ትንሽ ቢከፈት እነዚህ ሁሉ ፓርቲዎች አሉ ብሎ ማውራት ራሱ እኔ እንደው ወደ ዝርዝር ውስጥ አልግባ እንጂ እኔ እንደዛ ብዬ አላምንም።
እሺ ኤልዳ፣ ያሉ ጥያቄዎች ካሉ እስቲ አንቺ ጋር ደግሞ።
አብዛኞቹ በውይይት የተዳሰሱ ጥያቄዎች ናቸው። ባለፈው ከተነሱት ሰለሞን፣ እኛ ብዙዎቻችን ዶክተር አብይ የሚመራውን የአመራር ለውጥ ተቀብለናል። አሁን የተፈጠረውን አየር እንዴት እንጠቀምበት፣ ምን አማራጭ ሀሳብ ይዘን እንምጣ ብለው ማሰብ አለባቸው። ተቃዋሚ ፓርቲዎች ሀሳብ አጥሯቸዋል። የሀሳብ እጥረት መሰረታዊ ችግራቸው ነው እያለ ነው ደጋግሞ ያነሳው። በሚቀጥለው ምርጫ ላይ 100% ክፍት እናደርገዋለን ብለዋል ጠቅላይ ሚኒስትሩ። ስለዚህ የጠነከረ ሀሳብ ይዘው ሊመጡ ይገባል አመራሮቹ ብለዋል።
ባይረሳ ልዩ ጣዕም አጓግቶ የሚያጣቅስ ከልጅ እስከ አዋቂ የደስታ ምንጭ ነው። ባይረሳ ልዩ ጣዕም አዝናንቶ የሚያረካ ትላንት ዛሬ ወደፊት ሚሪንዳ።
አንዳንድ ነገሮች።
ከመልእክቶች በኋላ ነው የተመለስነው። እሺ ሞኬ ደግሞ በተራው ሌሎች ጥያቄዎች ይዟል። ቅድም ሊመልሱ ነበር ኢንጂነር። እሺ
እኔ ምላሼ ይሄ አማራጭ የላችሁም፣ ጠንካራ ሀሳብ የላችሁም ለተባለው ነገር ኢህአዴግም ያለው ከኛ ትንሽ ከምንላት እየቆነጣጠረ ነው።
አማራጩ ላይ አቶ ልደቱም ነግሮናል። እሺ
ብርታትም ከተባለ ከኢህአዴግ ውስጥ የወጡት ዶክተር አብይ ትንሽም ቢሆን የህዝብ ተቀባይነት ያገኙት ኢህአዴግ ደርቆበት ሀሳብ ከኛ ተበድረው ነው። ትንሽ የኛ የምንላትን በትንሹ እኛም ከምንላቸው ነገሮች ከኢህአዴግ ስለመጡ በትንሹ ተናግረው እንጂ ያንን ነገር ምናልባት እኛ መድረክ ይዞ ብንናገር እንግዲህ የሚኖረን ተቀባይነት እንደውም በጣም እንትን እያለኝ ነው መሸከም እስከምንችለው ድረስ ሊደርስ እንደሚችል ከኢህአዴግ የመጡ ሰው ኢህአዴግ ድርጅት ውስጡ ነው በከፊልም ድርጅት መያዛቸው እንደዚህ ይህን ያህል ድጋፍ ካገኙ ከኛ ሀሳብ መበደር ይህን ያህል ካደረገ ሀሳቡን 27 ዓመት ሲገፉና የምር አምነውበት ሲወጡ ሲወርዱ እስከ ህይወት መስዋዕትነት የከፈሉት ሰዎች ለኢትዮጵያ ሕዝብ ምን ያህል እንቁ የሆነ ሀሳብ እንዳላቸው በዛ በግልጽ ማሳየት። ስለዚህ የሀሳብ ድርቀት የሚባለው አሁንም ቢሆን ይሄንን በተመለከተ ሀሳባችን ይሄንን ለውጥ እንዴት እንድንጠቀምበት ከተባለ ኢትዮጵያ በእኔ እምነት የሽግግር ጊዜ ያስፈልጋታል። የኢትዮጵያ ችግር ከኢህአዴግ አቅም በላይ ነው። ጠንካራም ራሱ ቢሆን እንኳን ኢህአዴግ የሚችለው አይደለም።
ለምን የሽግግር መንግስት ያስፈልጋል? ምርጫው ሰላማዊ ይሆናል ከተባለ ምርጫው ላይ ያሉት ችግሮች እስከዛሬ ከተቋማት ጀምሮ እናጠራለን እናስተካክላለን ካለ ገዢ ፓርቲ የምን የሽግግር መንግስት ነው የሚያስፈልገው?
የሚያስፈልግበት ይሄ ጥያቄ በሰፊው ይነሳል።
እሺ፣
አንደኛ ሽግግር የሚያስፈልግበት ህገ መንግስቱ በራሱ ራሱን በራሱ ያሰረና የአንድ ፓርቲ የፖለቲካ ሰነድ በመሆኑ ሊሻሻል የሚችል አይደለም። ያንን ህገ መንግስት ለማሻሻል ከተፈለገ ለምሳሌ የሁሉም ክልሎች በአብላጫ ድምፅ መወሰን ያለባቸው ወሳኝ ወሳኝ የሆኑ ሊሻሻሉ የሚችሉ ጉዳዮችን እንደዛ አይነት አድርጎ ነው ያሰረው። በሌላ አነጋገር አንድ ትልቅ አጀንዳ ይዘህ ብትመጣ በህገ መንግስት ውስጥ እንዲሻሻል የምትፈልገው አንቀጽ ቢኖር ትንሿ ሀረሪ ክልል ስላልፈለገች የሌላውን የኢትዮጵያ 100 ሚሊዮን ህዝብ በአብላጫ ድምፅ ስላልወሰነች ህገ መንግስቱ ሊሻሻል አይችልም። ስለዚህ ህገ መንግስቱ ደግሞ የአንድ ፓርቲ የፖለቲካ ሰነድ ነው። በዜግነት ላይ ለሚያምኑ ሰዎች እድል የለውም።
እሺ፣
በብሔር ብሔረሰብ ነው። ከዛም ያለፈ እንደሆን ደግሞ ጨቋኝ ተጨቋኝ ብሎ አንዱን ብሔረሰብ አማራን ጨቋኝ አድርጎ የተዛባ ግንኙነት ለማስባል ብሎ ይህንን ሁሉ መከራ በዚህ ሀገር ውስጥ የፈጠረ ነው። ስለዚህ ከህገ መንግስት ጀምሮ የፖለቲካ ወንጀሎችን ይቅር ለመባባል፣ ህገ መንግስት ለማርቀቅ፣ አገራዊ ራዕይ ለመፍጠር ኢህአዴግም ለውጡን መሸከም የማይችልበት ደረጃ ላይ ስለደረሰ መጀመሪያ ያሉብንን ችግሮች ለመፍታት ሀገራዊ ራዕይም እንዲኖረን አሳሪ ህጎችም የጋራ ህገ መንግስትም ኑሮን ከዛም በኋላ የፖለቲካ ቡድኖች ተወዳድረው እንዲኖር ኢትዮጵያ የሽግግር ጊዜ ያስፈልጋታል። ከዚህ ጋር ተያይዞ ግን የሽግግር ጊዜ ሲባል ፓርቲዎች ተዋጥተው ስልጣን የሚወስዱበት እየመሰለው ለስልጣን ቸኩላችሁ ነው የሚላል። የሽግግር ጊዜ ማለት የፓርቲ መዋጮ መንግስት ማለት እንዳልሆነ ምናልባትም በሽግግሩ ውስጥ መጀመሪያ ነገሮች እንዲቀረጹ ፓርቲዎች ይኖሩ እንደሆን እንጂ የሽግግሩን ሂደት የሚመሩት ሰዎች ከፓርቲ ውጭ ሊሆኑ እንደሚችሉ ማወቅ ያስፈልጋል ማለት ነው።
እሺ፣ በጣም ጥሩ። እሺ ሞኬ፣ ሌሎች ጥያቄ
እሺ፣ አመሰግናለሁኝ። ስልክ ላይ በቆየሁባቸው አንድ 45 ደቂቃዎች ውስጥ በብዛት የስልክ ጥሪዎች በአቶ ልደቱ የፖለቲካ ህይወት መቆም ላይ ያተኮሩ ናቸው።
አንኳር የሆኑ ነገሮች ካሉ።
ሁለት ጽንፎች ናቸው ያሉት። ማቆም የለባቸውም የሚሉ አሉ፣ ማቆም አለባቸው የሚሉም አሉ። ግን የአንድ አድማጭ አስተያየት በዚህ ጉዳይ ላይ ማንሳት እፈልጋለሁ።
እሺ፣
ከአዳማ ነው የደወሉልን።
እሺ፣
እሳቸው የሚሉት እንደውም በጣም አጥብቀው በፍጹም ከፖለቲካ ህይወት ውስጥ መውጣት የለቦትም የሚል አደራ ስላሉኝ ነው ይሄንን የእሳቸውን ከመሀል ለይቼ እንትን ያልኩት። ወደ ጥያቄው ስንመለስ ለኢንጂነር ይልቃል የቀረበ አንድ ጥያቄ አለ። በእርሶ ህይወት ውስጥ ለውጥ የለም ብለዋል። በእርሶ የፖለቲካ ህይወት ውስጥ እንዴት ለውጥ የለም ይላሉ? ከዚህ በፊት ብዙ ጊዜ በደህንነት ሰዎች ክትትል ውስጥ ነው ያለሁት፣ መንቀሳቀስ አልቻልኩም ሲሉ እንደነበረ እናስታውሳለን። አሁን እርስዎ የፖለቲካ እንቅስቃሴ ለማድረግ ያጋጠሙት ችግር አለ ወይ? ይህንን ራሱን እንደ ለውጥ አያዩትም ወይ የሚል ጥያቄ ተነስቷል። ሰብለ የሚባሉ አድማጫችን ደግሞ በፊት ብዙ ጊዜ በመገናኛ ብዙኃን አስተያየት ሲሰጡ የነበረው የተመረጣችሁ መሪዎች ስለነበራችሁ ነው። ተመርጣችሁ ነበረ አስተያየት ስትሰጡ የነበሩት ወይም ሀሳባችሁን ስንወስድ የነበረው። አሁን ግን በፖለቲካ ምርጫ የተመረጣችሁ አይደላችሁ፣ ማነው ይህን ስልጣን የሰጣችሁ? እንዲህ አይነት ሀሳቦችን ለመስጠት የሚል ነው። አንድ ነገር ላይ ችግር አለ ብለዋል። አሁን ያለው ስልጣን ላይ ያለው መንግስትም ችግር አለ፣ ችግሩን ግን አብረን እንድንፈታው ወይም ችግሩን አብረን እንድንቀርፍ አግዙኝ ነው የተባላችሁት እና ግን በተደጋጋሚ ንግግራችሁ ላይ ስለ ችግሩ ብቻ የማውራት ሁኔታ ይስተዋላል። ይሄ ለምን አይስተካከልም? እና ከዚህ ጋር የተያዘ አንድ እስቲ የኢትዮጵያ ሕዝብ ራሱን የቻለ የፖለቲካ ባህል አለ ወይ? ይህንን በምን መልኩ ትገልጹታላችሁ የሚል አለ። ሌሎችም አሉ በዚህ ላይ።
እሺ። ያው የኢትዮጵያ የፖለቲካ ፓርቲዎች ምናምን በሚለው ላይ አቶ ልደቱ ቅድም ስለነገሩን እንዲያው እንዳይደራረብ እሱን እንዘሏለን። አቶ ልደቱ ከእርሱ እንነሳ፣ ሰዓታችን እየሄደ ስለሆነ ባለፉት 18 ዓመታት የፖለቲካ ፓርቲ ነበሩት። አሁን ለምንድን ነው የሚሄዱት ነው? እውነት አሰራሩ አመቺ ስላልሆነ ነው ወይስ ሌላ የተለየ ምክንያት አሎት?
ያው እንግዲህ ጥያቄው ምንም ሰሞኑን ለህዝብ ይፋ ከተደረገ በኋላ ስልኬም አያባራም እና የህዝቡ የሚደግፈኝ ህብረተሰብ ማለት ነው፣ የእሱን concern ይገባኛል። ግን ምንድነው አንደኛ ያው በይፋ እሁድ ዕለት እንደገለጽነው ኢዴፓን ምርጫ ቦርድ በህገወጥ መንገድ ጣልቃ ገብቶ እንዲፈርስ አድርጎታል። ኢዴፓ የሚባል ፓርቲ እንዳይኖር አድርጎታል። ስለዚህ ድርጅት የለንም አሁን።
ኢዴፓ ግን አለ አይደል?
በእኛ እምነት
በእናንተ እንጂ በምርጫ ቦርድ አለ።
በምርጫ ቦርድ በእኛ እምነት አፍርሶታል። የለም። ምርጫ ቦርድ ይዞ የሚቀጥል ከሆነ እንግዲህ ያለፈው 27 ዓመት የስርዓቱ አሰራር ማለት ነው። 27 ዓመት የምናውቀው የስርዓት አሰራር ከቀጠለ ኢዴፓን ይወክላሉ የሚባሉ ግለሰቦች ኢዴፓ ነን እያሉ ሊቀጥሉ ይችላሉ። ምርጫ ቦርድ ይሄን ነው ድሮ ሲያደርግ የነበረው። አሁንም ይህን የሚያደርግ ከሆነ ለእኔ የ27 ዓመቱ ሂደት አልተቀየረም ማለት ነው።
ተመሳሳይ እንደ ቅንጅት ነው እንበለው።
ብዙ ነገር ተደርጓል። አሁን እኔ ድርጅት እየጠራሁ ማብራሪያ መስጠት የለብኝም።
እሺ።
ዞሮ ዞሮ እኛ እስከ መጨረሻው ድረስ መረጃዎቻችንን በደንብ አድርገን አሰባስበናል። አንድ ዓመት ከ8 ወር ሂደቱን በደንብ አድርገን አስጨርሰናል። ምርጫ ቦርድ በህግ ከተሰጠው ኃላፊነት ውጪ በህገ ወጥ መንገድ ነው በአይን አውጣነት ይህን ፓርቲ ያፈረሰው። ለዚህ በቂ መረጃ አለን። የቦርዱ ዋና ፕሬዚዳንትና ምክትል ፕሬዚዳንት ተደናግጠው ይህን ጉዳይ በማጣራት ሂደት ናቸው። ምን ላይ እንደሚደርሱ አላቅም። ግን already ፍርድ ቤት ድረስ ሁሉ ወስዶ ፓርቲው እንዲፈርስ ተደርጓል። ምክንያቱም የፓርቲው የስልጣን አካል ዋናው የስልጣን አካል የብሔራዊ ምክር ቤቱ ነው። ብሔራዊ ምክር ቤቱ የሚወስነውን ውሳኔ ሁሉ አልቀበልም ብሎ እውቅና ነስቶ አሁን የድርጅቱን ማህተም account አንድ ግለሰብ በፍርድ ቤት ውሳኔ እንዲረከበው ሁሉ ተደርጓል። ቢሮ ጥሎ የሄደ ሰው ነው እንዲረከበው የተደረገው። ያ ሰውዬ እኛ ችግር የለብንም፣ እሱ አይደለም፣ እሱ በአስተሳሰብ ተሸንፎ ኢዴፓን ለቆ ከወጣ 5 ወር ሆኖታል። አሁን ፓርቲውን ያፈረሰው ግለሰቦች አይደሉም፣ ምርጫ ቦርድ ነው ያፈረሰው። ስለዚህ አንዱ እኔ ከፖለቲካ እንድወጣ የተገደድኩበት ምክንያት ድርጅታችን ስለፈረሰ ነው። በተደራጀ ትግል ነው ማምነው፣ እኔ በግለሰብ ትግል አላምንም። ግለሰብ አስተዋጽኦ ሊኖረው ይችላል፣ ግን ውጤት እንዲኖረው ትግሉ ከተፈለገ በድርጅት መመራት አለበት ብዬ አምናለሁ። ስለዚህ 18 ዓመት ሙሉ፣ እኔ 26 ዓመት ነው በትግሉ የቆየሁት። 18 ዓመት ሙሉ፣ 18 ዓመት የቆየ ፓርቲ ኢትዮጵያ ውስጥ እስካሁን የለም። ቅድም እንዳልኩህ አምስት ጊዜ የማፍረስ ሙከራ ተደርጎበት survive ያደረገ ፓርቲ ነው። በመከፋፈል እንደማይበተን ሲታወቅ ግን ፍጹም አይን አውጣ በሆነ ህገወጥነት ነው ምርጫ ቦርድ ያፈረሰው ይህን ፓርቲ። ስለዚህ ፓርቲ ስለሌለ ነው አንዱ ከትግሉ እንደወጣ የተገደድኩት። ሁለተኛ በግሌ እንደ ማንኛውም ሰው ሀሳብ በመስጠት interview በመስጠት ልሳተፍ እችላለሁ። ግን አሁን ደግሞ የተፈጠረ
ቀጣይ ምርጫ ላይ ግን አንጠብቆት 2012
ልጨርስ ልጨርስ። አሁን በግሌ ለመቀጠልም ችግር አለ። ያ ችግር ምንድን ነው? ቅድም እንዳልኩህ ያለ ድርጅት የሚደረገው ትግል የትም ይደርሳል ብዬ አላምንም፣ በመጀመሪያ በመርህ ደረጃ። ሁለተኛ ግን አሁን ከተፈጠረው ሁኔታ ጋራ፣ ስሜታዊ ሁኔታ ጋር ተያይዞ በተለይ ቅድም እንዳልኩህ መቀሌ ሄዶ ለምን ስብሰባ ተካፈለ ተብዬ በስብሰባው ላይ ያነሳሁት ሀሳብ አይደለም የታየው። ያነሳሁት ሀሳብ አሁን ዩቲዩብ ላይ ማንም ሰው ገብቶ ሊያየው ይችላል። በጣም ገንቢ የሆነ ይህን ለውጥ የሚደግፍ የሚያጠናክር ሀሳብ ነው የሰጠሁት። መቀሌ እንዴት ሄዶ ስብሰባ ይሳተፋል በሚል የዘረኝነት አመለካከት ሰዎች በህይወቴ ከፍተኛ የሆነ የማስፈራራት ዘመቻ የሚያካሂዱበት፣ ንብረትህን እናቃጥላለን፣ እንገልሃለን የሚል ግልጽ የሆነ ማስፈራሪያ የሚያደርጉበት ሁኔታ ነው የተፈጠረው። ስለዚህ እኔ በዚህ አይነቱ አስቸጋሪ የፖለቲካ ሁኔታ ምክንያታዊ የሆነ ፖለቲካ በማራመድ ለጊዜው የማመጣው ፋይዳ አለ ብዬ አላምንም። ስለዚህ ምንድን ነው ወደፊት እኔ ፖለቲካን መርጬው ነው የገባሁት። ምፈራ ሰው አለመሆኔንም ባለፉት ሂደቶች አሳይቻለሁ። አይደለም ንብረት ህይወቴን እኔ አሳልፌ ሰጥቼ ነው እዚህ ትግል የቆየሁት። ሞቼ ነው የቆየሁት። እንደ ሞትኩ ራሴን አሳምኜ ነው። አንድ ቀን ስለመሞት አስቤ አላቅም። ወደፊትም ላስብ አልችልም። አልፈራም። ይሄ በተግባር የታየ ነገር ነው። ነገር ግን አሁን የወደፊቱ ጉዳይ የሚወሰነው አንደኛ በምንም ተአምር ከዚህ በኋላ ይሄ ምርጫ ቦርድ የሚባል አፍራሽ ተቋም በነበረበት ሁኔታ የሚቀጥል ከሆነ እንደገና ፓርቲ አቋቁመን ወደ ትግሉ አንመጣም። ከፈረሰ ብቻ ነው የምንመጣው። አንዱ ይሄ ነው። ሁለተኛ ይሄ አሁን ስሜታዊ ነገር ይሄ 97ም የ97ን የለውጥ ሂደት ያጨናገፈው ስሜት አሁንም በሰፊው እያየ ነው ያለው የጽንፈኝነት ስሜት ከረገበ ፖለቲካ በአግባቡ ማካሄድ የምንችልበት እድል ከተፈጠረ ወደ ፖለቲካው እመለሳለሁ። እኔ ፖለቲካን ወድጄ ነው የማካሂደው። እድሜ ልኬን ከፖለቲካ የመውጣት ፍላጎት የለኝም። ግን እንደዚህ አይነት አንዳንድ ጊዜ ብልግና የታከለበት፣ ዘረኝነት የታከለበት ሁኔታ ሲኖር ራስን ትንሽ ገለል ማድረግ ተገቢ ይመስለኛል። ማንም ደግሞ ይሄን understand የሚያደርገው ይመስለኛል።
በጣም ጥሩ። እንግዲህ ተከታታይ ሌላ ጊዜ ይህንን ጉዳያችንን እንቀጥላለን። የተነሱት ሀሳቦች እንደ ገንቢ የምትወስዷቸው እንዲሁም ደግሞ ሊሰራባቸው የሚችሉትንም በእናንተም በኩል ይህንን የሚሰሙ ገዢ ፓርቲም ቢሆን ሰምቶ ቀጣይ ምርጫ ላይ የተሻለ ምርጫ እናያለን ብለን ተስፋ እናደርጋለን። ለኢትዮጵያም የሚጠቅም መጪው ጊዜ ብሩህ የሆነ ነገር እንደሚፈጠር እኛም በዚህ አጋጣሚ ምኞታችንን እንገልጻለን። እናንተን ግን 2 ሳምንታት መጥታችኋል። በተለይ ደግሞ አቶ ልደቱ በቃኝ ባሉበት ሰዓት ለእኛ ነው እድል የሰጡትና መጥተው ለቃለ መጠይቁም ለውይይታችንም ቃል ስለገቡ በጣም ነው የማመሰግነው አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት፣ መኮንን ወልደ አረጋይና ይልዳ ግዛቸው ስልክም ጥያቄዎችን ይዘው አብረው ነበሩ።
ቃል ስለገባሁ
እንግዲህ ቀሪ የሸገር ዝግጅቶች ይቀጥላሉ። በኢትዮጵያ ያለውን ነባራዊ ሁኔታ አሁን ለውጥ ነው፣ ወጣቶች እርስዎም መሳተፍ አለበት ብለዋል። ሁሉም ሰው አንድነት መፍጠር አለበትና ይህን ጊዜ እስቲ ካስታወሰ ኢትዮጵያ ለዘላለም ትኖር፣